በገንዘብ እየተገዙ በገንዘብ እየተሸጡ ለምን ቤተክርስቲያኒቱን ያሰድባሉ? የህዝብ ለህዝብ ችግር የለም ኢትዮጵያ ውስጥ። ህዝብና ህዝብ የተጋጨ ለማስመሰል የሚደረግ ጥረት እንጂ ህዝብና ህዝብ እኔ ሲጋጭ አይቻልም። አሁን የከተማ ምዕመናን ያቀበጧቸው ጳጳሳት ያቀበጧቸው መነኮሳት አሉ። እና እነዚህ ሰዎች አሁን ጥያቄያቸው ሁሉ ምንድን ነው? የደሞዝ ነው። ጥያቄያቸው ሁሉ የስልጣን እድገት ነው። የሆነ የሚያስለቅስ ጠላት ካልፈጠሩ በስተቀር ፖለቲካ የሰሩ የማይመስላቸው ፖለቲከኞች አሉ። አማራን ከኦሮሞ ጋር ካላጣሉ፣ አማራን ከትግሬ ጋር ካላጣሉ፣ አፋርን ከሶማሌ ጋር ካላጣሉ፣ ጉራጌውን ከስልጤ ጋር ካላጣሉ ፖለቲካ የሰሩ የማይመስላቸው የህዝቡ ጀርባ ላይ ተተክለው አልነቀል ያሉ ቅማሎች ብዙ ናቸው። ይሄንን ህዝብ ነፃ ወጣለው ብለው ጫካ የገቡ ሰዎች አሉ፣ ተዋጊዎች አሉ። እየተዋጉ ምክክር የለም፣ እየተዋጉ ድርድር የለም፣ እየተዋጉ ሽግግር የለም። መደራደራችሁ እንደሆነ አይቀር፣ መወያየቶቹ እንደሆነ አይቀር። ዛሬ እብድ ነው ከእብድ ጋር አልደራደርም ያልከውን አካል ከእብድ ጋር መስራት ትጀምራለህ በድርድር ምክንያት። ሰላም ጤና ይስጥልን ውድ ቤተሰቦቻችን እንዴት አላችሁ? ከሐመር ሚዲያ ወደ እናንተ የተዘጋጀ የሚቀርብላችሁ የሐመር እይታ ሰዓታችን እነሆ ጀምሯል። ፕሮግራሙን አዘጋጅቼ የማቀርብላችሁ አማደገፋ ነኝ። በዛሬው ፕሮግራማችን ሁለት የተለያዩ ርዕሰ ጉዳዮችን አጠር አጠር አድርገን እንዳሰሳለን። የመጀመሪያው ጉዳያችን ቅዱስ ፓትርያርኩ ትናንትና የሰጡት መግለጫ ነበረ። እዛ ላይ ያነሷቸው አንገብጋቢ ነጥቦች አሉ። እነሱን እንዳሰሳለን። ከዛ ባለፈ ፋኖ በተለይም በዘመነ ካሴ በኩል አንደራደርም የሚል አቋም ከያዘ በኋላ የተለያዩ ጉዳዮች እየተነሱ ነውና ከምክክር ኮሚሽኑ አቋም ጋር አያይዘን እሱን ደግሞ የምናነሳቸው ነገሮች ይኖራሉ። እነዚህን ሁለት ርዕሰ ጉዳዮች ወደ እናንተ በተለመደው መልኩ ቪዲዮዎች እያሳየን እዛ ላይ ሊነሱ የሚገባቸውን ጉዳዮች እያነሳሳን ቆይታ እናደርጋለን ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። የመጀመሪያው ጉዳያችን የቅዱስ ፓትርያርኩ መግለጫ ነው። ቅዱስ ፓትርያርኩ እንግዲህ ትላንት በሰጡት የምልዓተ ጉባኤው መክፈቻ መግለጫ ላይ ብዙ ነገሮችን ተናግረዋል። ከተናገሯቸው ነገሮች ውስጥ ግን በጣም አጽንኦት ሰጥተው የተናገሩት ነገር የቤተ ክርስቲያን ፈተና ውጫዊም አለ ውስጣዊም አለ፣ ግን የውስጡ ደግሞ ፈተና ይበልጥ የባሰ ነው ብለው የተናገሯቸው በጣም አንገብጋቢ ጉዳዮች አሉ። እሱን እንደው ጥቂት እንዲያስረዳልንና ደግሞ አንዳንድ ነገሮችንም ለማለት መነሻ እንዲሆነን ቅዱስ ፓትርያርኩ የተናገሩትን ነገር በመጠኑ ሰምተን መመለስ ይኖርብናል። ከዛ በኋላ ምናነሳቸው ጉዳዮች ይኖራሉ። እስኪ መጀመሪያ የፓትርያርክ አቡነ ማትያስን ንግግር ባጭሩ ሰምተን እንመለስ።
የቤተ ክርስቲያን መከራ ከውጭ ብቻም አይደለም ከውስጥም ጭምር እንጂ፣ ከባዕድ ብቻም አይደለም ከወዳጅም ጭምር እንጂ። የወዳጅ ፈታኝ እንደሚብስም ታውቆ ያደረ ነገር ነው። ባዕዳውያን አይሁድ ጌታችን ኢየሱስን ይዘው የገደሉት የውስጥ ሰው በሆነው ይሁዳ በተሰጣቸው ምልክት ነው። ከዚህ አንጻር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአሁኑ ጊዜ በከባድ ፈተና ውስጥ እያለፈች ትገኛለች። እንደተነገረው የውጭው ፈተና ባይቀርላትም ከሱ በላይ ግን በውስጧ የሚነሱ ፈተናዎች ተልእኳን በአግባቡ እንዳትወጣ እንቅፋት ሆነውባታል።
እንግዲህ ብፁዕ ቅዱስ አቡነ ማትያስ የቤተ ክርስቲያኒቱ ፓትርያርክ ይህንን ነው የተናገሩት። ፈተናዎች አሉ በውጭም በውስጥም፣ ግን የውስጡን ልንቋቋመው ከምንችለው በላይ ነው ብለው ያስቀመጧቸው ነው ነገሮች አሉ። የወዳጅ ፈታኝ እንደሚብስ ታውቆ ያደረ ነው የሚል ንግግር እንደውም ተጠቅመዋል። በውጭ ሆኖ የሚያጠቃ ማንኛውም አካል ምናልባት የሆኑ አይነት signal ኦች ልታይ ትችላለህ፣ so ልትከላከለው ትችላለህ ማለት ነው። ውስጥ ሆኖ የሚያጠቃህን ሰው ግን ውስጥ ሆኖ የሚያጠቃህን አካል ግን የምታውቅበት ተመሳስሎ ነው። በቃ ይሄ የበግ ለምድ የለበሰ ተኩላ እንደሚባለው አይነት ነው። ያጠለቀው ቀሚስ እንደነሱ ነው፣ የደፋውም ቆብ እንደነሱ ነው። እንደነሱ ይሰብካል፣ ይዘምራል፣ እንደነሱ ሁሉንም ነገር ያደርጋል፣ ግን ከነሱ አይደለም። ስለዚህ ወዳጅህን ወደ ምንድን ነው እንደውም የሚባለው ከጠላቴ እኔ እጠነቀቃለሁ ወዳጄን ግን አንተ ጠብቅልኝ የሚሉት አይነት ንግግር ማለት ነው።
ጠላት ሲሆን ማለት የውጭ አካል ሲሆን የትኛውም አይነት ጭቆና ቢያደርስብህ፣ የትኛውንም አይነት ጫና ቢያደርስብህ at least ተዘጋጅተህ ትጠብቀዋለህ። ምክንያቱም የውጭ ነው፣ ሲመጣ የሆነ signal መስጠቱ አይቀርም። እንደ የፈለገ ቢጠነቀቅ ጸጉረ ልውጥ ነው፣ ታውቀዋለህ፣ የሆነ ነገር ሊያደርግህ ቢል። ከውስጥ ያለ ግን ሲሆን በጣም አዳጋች ነው እሱን ለማወቅ። እንደገና አውቀህም ደግሞ የእርምት እርምጃ ልውሰድበትም ብትል ተገፎ አይነት ስሜት የሚያራምድ ነው ቢሆን ነው። ስለዚህ ከውጭው ይልቅ የውስጡ በጣም አሳሳቢ ነው። ከውጭው ይልቅ ውስጥ ሆኖ ቤተክርስቲያኒቱ የሚጎዳት አካል አለ፣ እሱ ነው በጣም አንገብጋቢ በዚህ ጊዜ የሚል ንግግር ነው እንግዲህ ቅዱስ ፓትርያርኩ ሲናገሩ የሰማናቸው። እና እንደውም እንደ ይሁዳም ሁሉ ነው የገለጿቸው። ይሁዳ ክርስቶስን ለመያዝ በመልክ ይመሳሰሉ ነበረ ይባላል። ክርስቶስና ዮሐንስ፣ ደቀ መዝሙር ዮሐንስ በጨለማ ነው ደግሞ ሊይዙት ያሰቡት አይሁዶች። ስለዚህ ሄደው የትኛው ነው ብለው ምንድን ነው ጭቅጭቅ ውስጥ እንዳይገቡ፣ የመልክ መጣረስ ውስጥ እንዳይገቡ ይሁዳ እኔ የምሰማው እሱ ነው ክርስቶስ ብሎ አሳልፎ እንደሰጣቸው ይታወቃል። ስለዚህ የክርስቶስንና የዮሐንስን ትክክለኛ ልዩነት የሚያውቀው አብሯቸው የዋለው፣ አብሯቸው ያደረው፣ አብሯቸው የጠጣው፣ አብሯቸው የበላው፣ ከመብላት ከመጠጣት አልፎ የገንዘብ ጉዳዮች ላይ የተሾመው ይሁዳ ነው እዛ ክርስቶስን እስከ መሸጥ ድረስ የደረሰው። ይሁዳን ባያገኙት ኖሮ አይሁዶች ክርስቶስን ይዘው መስቀላቸው ምናምን ላይቀር ይችል ይሆናል። ግን ሌላ መንገድ መጠቀማቸው አይቀርም። ምናልባት መንገዳቸውን የሚያራዝመው ወይ ቀናቸውን የሚያራዝምባቸው፣ ያንን መንገድ ያሳጠረላቸው ውስጥ ያለው ይሁዳ ነው። ስለዚህ ይሁዳ በሰጠው ምልክት ነው ክርስቶስ ለመያዝ እና ለመሰቀል የበቃው ነው። ይህንን ያነሱት ቅዱስ ፓትርያርኩ። ይህንን አሁን ወዳለው ወደ ቤተ ክርስቲያኒቱ ጉዳይ ስናመጣው ምልክት የሚሰጡ አሉ ውስጥ ነው ለውጭው ጥቃት፣ ለውጭው ጫና፣ ለውጭው ሁሉ ነገር ቤተክርስቲያኒቱ ላይ ለሚደርሰው ማንኛውም ነገር ውስጥ ሆኖ ምልክት የሚሰጡ አሉ። እንደ ይሁዳ። ይሁዳ ክርስቶስን ስሞ አሳልፎ እንደሰጠው አሁን ካሉት አባቶች ጋር ተመሳስለው አሁን ያሉትን አባቶች ለውጭው ጥቃት የሚያጋልጡ፣ አመቻችተው የሚያስቀምጡ አካላት አሉ። እንደ ይሁዳ act እያደረጉ ያሉ፣ እንደ ይሁዳ ለሌሎች እየጠቀሙ ያሉ፣ እንደ ይሁዳ ገንዘብ ተቀብለው ሊሆን ይችላል፣ ማን ያውቃል? ከሌሎች አካላት ጋርም ተደራድረው ሊሆን ይችላል፣ ማን ያውቃል? ያንን እያደረጉ ያሉ ውሉደ ይሁዳ የሆኑ ሰዎች አሉ ቤተ ክርስቲያኒት ውስጥ። ከውጭው ይልቅ እነሱ ናቸው አሁን እያስቸገሩን ያሉት የሚል መረዳት ነው ያላቸው ቅዱስ ፓትርያርኩ። እና ለመናገር የሞከሩትም በዚህ ደረጃ ነው። ቤተ ክርስቲያን ውስጥ ሆነው ደሞዝ እየከፈለቻቸው በመዋቅሯ ውስጥ ሆነው ስርዓቱ በምንድን ነው በቤተ ክህነት ስርዓት ውስጥ የሚያልፉ፣ በዛ በአስተዳደር ስርዓት ውስጥ የሚያልፉ ሆነው የቤተ ክርስቲያኒቱን ገንዘብ የበሉ ግን የበሉበትን ወጪት ሰባሪ የሆኑ ሰዎች አሉ ቤተ ክርስቲያኒቱ ውስጥ። ከቤተ ክርስቲያን አባቶች ጋር አንዱ ሆነው የቤተ ክርስቲያኒቱን ችግር መመከት ሲገባቸው ያንን ማድረግ ያልቻሉ፣ ለቤተ ክርስቲያኒቱ ድምፅ መሆን ሲገባቸው ያንን ማድረግ ያልቻሉ፣ ለቤተ ክርስቲያኒቱ መከታ ዋልታ መሆን ሲገባቸው ያንን ማድረግ ያልቻሉ፣ ባይችሉ እንኳን ዝም ቢሉም እኮ አንድ ነገር ነው። ግን ደግሞ እንደገና ለመጠቃቷ ምክንያት ሰበብ የሆኑ፣ መንገድ ያመቻቹ፣ በአንድም በሌላም መልኩ የውጭውን አካል ቤተክርስቲያኒቱ ላይ ጫና ማሳደር የሚፈልገውን ማንኛውንም አካል ቤተ ክርስቲያኒቱ ውስጥ ገብቶ ረጅም እጅ እንዲኖረው ማድረግ የቻሉ ተቀጥላ የሆኑ ውጭ ላለው እጅ ብዙ አካላት አሉ፣ ይሁዳዎች አሉ አሁን ቤተ ክርስቲያን ውስጥ። እነዚህን ይሁዳዎች መለየት መቻል ነው ትልቁ ጉዳያችን ነው የዚህ የምልዓተ ጉባኤውም አንዱ የዚህ ሰሞን አጀንዳ። ስለዚህ ይሁዳ የሆኑ ይሁዳን በግብር የመሰሉት ልጆቹ ቤተ ክርስቲያን ውስጥ ሆነው አሁን ብዙ ነገር እየፈተፈቱ ነው፣ ከውጭው ይልቅ እነሱ ያሰጉናል የሚል መግለጫ ነው ሲሰጡ የሰማናቸው ቅዱስ ፓትርያርኩ። እንግዲህ ቤተክርስቲያን ውስጥ ያለው ፈተና ከባድ እንደሆነ አልካዱም፣ አልሸሸጉም። በጣም ከባድ ፈተና አለ። ይሄ ከባድነት በምን በምን ይገለጣል የምንል ከሆነ ከውጭም ከውስጥም ያሉት ፈተናዎች መብዛታቸው፣ መጠናቸው መብዛቱ ብቻ ሳይሆን አይነታቸው ረቀቅ እያለ መምጣቱ ብዙ ነገር ሊያባብለን ይችላል። ግን የውጭውን እንዳንመክት ያደረገን የውስጡ ነው ማለት የውጭው የለም ማለት አይደለም። አለ የውጭው ፈተና። ማንኛውም አካል እንደሚገነዘበው ቤተ ክርስቲያኒቱ አሁን ከመቼውም ጊዜ በላይ ፈተና ውስጥ ነች።
ይሄ ፈተና ከውጭም ከውስጥም መምጣቱ ላይ ማንም ጥያቄ የሚያነሳ የለም። ግን ከውጭው ይልቅ የውስጡ በዛ ሲባልና የውስጡን እንጠንቀቅ ሲባል የውጩ የለም ማለት እንዳልሆነ ማስመር ያስፈልጋል። እዚህ ላይ የውጩ ከመንግስት በኩል የሚመጣ ፈተና የለም ማለት አይደለም። ከወረዳ አስተዳዳሪዎች በኩል የሚመጣ ፈተና የለም ማለት አይደለም። ስሟን በሐሰት እያነሱ የሚከሷት even የእነሱም ቤተ እምነት ሁሉ የማይቀበሏቸው ይሄ የዚህ የእኛ ቤተ እምነት አቋም አይደለም ብለው መግለጫ የሰጡባቸው የሌላ እምነት አካላት ሁሉ የሚያራምዱባት ነገር የለም ማለት አይደለም። በየማህበራዊ ሚዲያው የተነሱ ስሟን የሚያብጠለጥሉ ሰዎች የሉም ማለት አይደለም። አለ የውጩ ፈተና በስነ ስርዓት exist ያደረገ እጅና እግር አውጥቶ ሊውጣት ያሰፈሰፈ የውጭ ፈተና አለ። ግን ከሱ ፈተና ይልቅ የውስጡ ይብሳል። ያንን ያከበደብን የውስጡ ነው። ውስጥ ያለውን ፈተና ብንቋቋመው ኖሮ፣ አንድ ብንሆን ኖሮ፣ እንደሚጠበቅብን ልጆቻችን ከኛ እንደሚጠብቁት አንድ ብንሆን ኖሮ፣ ምእመናን ከኛ እንደሚጠብቁት አንድ ብንሆን ኖሮ የውጩ አይከብደንም ነው እኮ። አሁን ይሄ በሌላ ቋንቋ ሲተረጎም አለ የውጩ ፈተና። በአንድም በሌላም መልኩ የሚመጣ ብዙ ፈተና አለ። የውጩ ፈተና መሬት በመንጠቅ በመንሳት ሊሆን ይችላል። ህንፃዎቿን እንደዚህ እንደዛ በማድረግ ሊሆን ይችላል። አገልጋዮቿን በማሰር በመፍታት ሊሆን ይችላል። ስሟን በማብጠልጠል ሊሆን ይችላል። በብዙ መልኩ አሉ የውጭ ፈተናዎች። እነዚህን የውጭ ፈተናዎች መቋቋም ያቃተን ለምንድን ነው ብለን ካሰብን ይላሉ የውስጡ ፈተና ስላለ ነው። ውስጥ ያሉት አባቶች ተነጋግረው ተናበው አንድ ሆነው የውጩን መመከት ቢችሉ የውጩ ይህን ያህል ላይከብድ ይችል ነበረ። ነገር ግን ከውጭው የውስጡ ባሰና የውጮቹ እንደፈለጉ እንዲፋነኑ እድል ተሰጣቸው። እነዛ በግብር ይሁዳን ይመስላሉ ያልናቸው ውሉደ ይሁዳ የውጮቹ ረጅም እጅ እንዲኖራቸው አስቻሏቸው። እንደፈለጉ ገብተው እንዲወጡ አደረጓቸው። ጠባቂ የሌለው ቤት ሆነ። እረኛ የሌለው ከብት ሆነ። እረኛ የሌለው ከብት ወደ የፈለገው ነው በቃ የሚሰማራው። መንጋ ነው የሚሆን። መንጋው በቃ ወደ ፈለገው ነው የሚሰማራው። እረኛ ይፈልጋል የግድ እና ደግሞ በረት ሲሆን አጥር ይፈልጋል። አጥር የሌለው በረት ሆነ፣ እረኛ የሌለው መንጋ ሆነ። ምክንያት ሲባል የውጮቹ ከፍተውታል። ባለቤቱን ካልናቁ አጥሩን አይነቀንቁ እንዲባል እንደ ባለቤት የሚቆጠሩ ቤተክርስቲያኒቱን ይወክላሉ የተባሉት አባቶች እነሱ በሚያደርጉት የተለያየ ነገር ተናቀችና ቤተክርስቲያኒቱ በረቷ ተፈታ፣ ፈረሰ እና ገቢና ወጪው በዛ፣ የሚደፋፈራት በዛ። በፊት በፊት ተሰሚዎች ነበርን። የምንናገረው ነገር ተሰሚነት ነበረው፣ ተደማጭነት ነበረው፣ ለውጥ ያመጣ ነበረ። አሁን ያንን ጉልበት አጥተናል እያሉ ነው ቅዱስ ፓትርያርኩ። ለምን የራሳችን መከፋፈል፣ ለምን ውስጣችን ያለው አለመስማማት? ይሄ አለመስማማት በምን ይገለጣል የሚል ጥያቄ አሁን ሊነሳ ይችላል። ቅዱስ ፓትርያርኩ ያልሸሸጉት ያልካዱት ነገር ነው። ውስጣችን አንድ አይደለንም፣ መከፋፈል አለ። ብዙ መገለጫዎች ታዲያ ሊኖሩት ይችላሉ። ይሄ የውስጡ መከፋፈል፣ ይሄ የውስጡ አንድነት ማጣት በምን በምን ሊገለጥ ይችላል? ከምን ተነስተው ነው እነዚህ ውስጥ ያሉ ጳጳሳት፣ ውስጥ ያሉ መነኮሳት፣ ውስጥ ያሉ አገልጋዮች ለሌላው እየጠቀሙ ያሉት በምን መልኩ ነው የሚል ጥያቄ ማንሳት ያስፈልጋል። አሁን ይህንን ቅዱስ ፓትርያርኩ እንዲነግሩን አንጠብቅም። ያሉበት ቦታ አባታዊ ክብራቸው እና የያዙት የቤተ ክርስቲያኒቱ ስልጣን ቁጥሩ ምን ያህል እንደሆነ አሁን በትክክል ማወቅ ስለማይቻል ሁሉም እንደ እየተነሳ እዚህ ሀገር በቁጥር ፉክክር ነው እምነት የሚለካው፣ በአማኙ ጥራት አይደለም። እንደምታውቁት አማኙ የትም ይዝረከረክና ቁጥር ሲባል ይቆጠርና እኔ 60 ሚሊዮን ነኝ፣ እኔ 70 ሚሊዮን ነኝ የሚላችሁ ይበዛል። ሁሉም የእምነት ተቋማት እየመጡ የሚጠሩት ቁጥር ሲደመር ከኢትዮጵያ ሕዝብ ቁጥር በልጦ ይገኛል። በቃ በቁጥር ፉክክር ብቻ ይሆናል። ስለዚህ ይህን ያህል ሚሊዮንን ብዬ እኔ አፌን ሞልቼ መናገር አልችልም። ግን ብዙ ሚሊዮን ተከታይ ያላት ቤተክርስቲያኒቱ ያንን ሁሉ ሚሊዮን ቁጥር ያለውን ምእመን እንደወከለ አባት እከሌ እንዲያርጓል እከሌ እንዲያርጓል ብለው እንዲዘከዝኩ መቼም አትጠብቁ። በዚህ ደረጃ አይወርዱም። እሳቸው ያመኑትን ውስጥ ያለውን ጉድ ግን ለመናገር የፈሩትን ሌሎች አገልጋዮች ሲናገሩ ግን ሰምተናል። በምን በምን መልኩ መገለጫዎች አላቸው እነዚህ መነኮሳት፣ እነዚህ ጳጳሳት በምን መልኩ ነው ቤተ ክርስቲያኒቱን ውስጥ ሆነው እየጎዷት ያሉት ካልን መቼም ጊዜው ብዙ የሚናገሩ ሰዎች እና በብዙ አማራጭ ማህበራዊ ሚዲያም ስላለ በዛ የሚናገሩ ሰዎች ስላሉ እንዲህ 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 አድርገው ነው ቤተ ክርስቲያኒቷን እየጎዷት ያሉት የሚል ምስክርነት የሚሰጡ መምህራን አሉ። ከነዛ መካከል አንዱን እንጋብዛችሁና የተወሰነ ነገር ደግሞ እዛ ላይ እንላለን።
ያው በግልጽ መነጋገር ካለብን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከ77 በላይ ጳጳሳት አሏት።
1 2 3 4 ብለን ከመቁጠር ከእጅ ጣቶቻችን በላይ የሆኑ መናፍቅ ጳጳሳት አሉ። ይሄ በግልጽ መታወቅ ያለበት ነው። እነዚያው ምንድን ነው ስራቸው? ውስጡ ነው ማፍረስ ነው ስራቸው። ሌላ ምንም ስራ የላቸው። እንደዚህ የገባሉ። አንድ ሁለተኛው ለማፍረስ ወይም ደግሞ ለመውረስ የሚጠቀሙበት መንገድ ደግሞ ጠላቶቻችን ከውጭ ነው መዋቅር ውስጥ ያሉ ሰዎችን በገንዘብና በማስፈራራት ይዟቸዋል። በገንዘብ ማለት በዚህ ዘመን የተሰለቸ ቃል ነው፣ ሙስና። ገንዘብ በመስጠት በሲሞናዊነት ይዟቸዋል። ጥቅሙን ለምዷል። ጳጳሱንም መነኩሴም ሆኖ ፎቅ ይሰራል። ከዛ በኋላ ያለ ቤተክርስቲያን ውስጥ ነው፣ የቤተክርስቲያን መዋቅር ውስጥ ነው የሚሰራ፣ ግን ለጠላት ነው። ሌላኛው ደግሞ በነውር የተያዘዋል። ጠላት ነውሩ ሲሰሩ ወይ ቀርጻቸዋል፣ የሆነ ነገር ይይዛቸዋል። የማይገባ ለምሳሌ በምንኩስና ወይ በሌላ በምንም ሆኖ ልጅ እስከ መውለድ የደረሰ ሰው አለ። ብንሰውረው የትም ስለማንደርስ ይሄ የቤተ ክርስቲያን ጉዳይ ስለሆነ የግለሰብ ነውር ሰውረንም እኛ ምንም የምናደርገው ነገር የለም። ስለዚህ ምን ይለዋል? ከማጋልጥህ እኔ የምልህን ትሰራለህ ይለዋል። ስለዚህ በሰማይ ያለውን በሰማይ በእግዚአብሔርና በመላእክቱ ፊት ራቁት መቆም እንዳለ ረስቶ ግለሰብ ያጋልጠኛል ብሎ ለጠላት ይሰራል።
እነዚህ ናቸው እንግዲህ መገለጫዎቹ። 1 2 3 ብሎ መምህር ዮርዳኖስ የዘረዘራቸው ጉዳዮች አሉ። ምናልባት ጊዜ ላለመውሰድ አጠር አጠር እያደረግን አንድ ባንድ ልንመለከታቸው እንችላለን። የመጀመሪያው ጉዳይ ምንድን ነው? በጣም በቁጥር ብዙ የሆኑ ጳጳሳት አሉ። ከነሱ ውስጥ ግን ጥቂት የማይባሉ እምነታቸው ኦርቶዶክስ ያልሆነ ጳጳሳት አሉ። በቃ የከሌ ጉድ እንዳይዘረግፍ፣ ቤተክርስቲያኒቱ ስሟ እንዳይጠፋ እየተባለ አሁን የሚሸፋፈንበት ጊዜ አብቅቷል በሚል ነው እንግዲህ ይህንንም የተናገረው። ስለዚህ እምነታቸው የሌላ የሆነ ግን ቤተክርስቲያኒቱ ውስጥ የሚሰሩ የሚያገለግሉ ጳጳሳት አሉ። ከነዚህ ጳጳሳት ቤተክርስቲያኒቱ ሰላም እንድትሆን ይመኛሉ ብሎ መጠበቅ ከባድ ነው። ምናልባት የሌላ እምነት ተከታይ ላይሆኑም ይችላሉ፣ እምነት የሌላቸውም ሊሆኑ ይችላሉ፣ በዚህ ደረጃ ማለት ነው። ስለዚህ በቁጥር ጥቂት ያልሆኑ እነዚህ አሁን እነ መምህር ዮርዳኖስም በግልጽ የሚያውቋቸው ስማቸውን ስላልጠሩ ነው እንጂ እከሌ እከሌ ሊሏቸው የሚችሉ እምነታቸው ነን ኦርቶዶክስ የሆነ ጳጳሳት አሉ ማለት ነው። ስለዚህ የቤተ ክርስቲያኒቱ ትልቁ ፈተና የውስጥ ነው ሲባል ውስጧ ሆነው የማያምኗት፣ አምልኮተ ስርዓቷን የማይከተሉ፣ ቢቀድሱ እንኳን ስራ ሆኖባቸው ደሞዝ እንዳይቋረጥ የሚቀድሱ ማለት እኮ ነው። አይጸልዩም ነው in a sense። አሁን በህዝብ ፊት ሊጸልዩ ይችላሉ ምናምን፣ ህዝብ እንዲያያቸው ምናምን፣ ለብቻቸው ግን አይጸልዩም ማለት ነው። አያምኑበትማ፣ non ኦርቶዶክስ ናቸዋ። ስለዚህ የእምነቱን ስርዓት የማይከተሉ ግን ጳጳሳት የሆኑ አካላት አሉ። እነዚህ አካላት ናቸው እንግዲህ ቤተ ክርስቲያኒቱን ሰድበው ለሰዳቢ የሚሰጧት፣ በሯን ከፍተው የሌሎች መውጫና መግቢያ የሚያደርጓት፣ የሚያዘልፏት፣ ክብሯን የሚያዋርዷት እነዚህ አካላት ናቸው። ቀድሞውኑ ያላመኑባት ናቸው። ቀድሞውኑ የዚህ እምነት ተከታይ ያልሆኑ ናቸው። ስለዚህ እነዚህ ሰዎች አሉ ውስጥ ሆነው ቤተ ክርስቲያኒቱን ከውስጥ እንዲህ እንድትሆን የሚያደርጓት አንድ እነዚህ ናቸው። ሁለተኛ ብሎ የጠቀሳቸው ደግሞ አሉ መምህሩ። እነማን ናቸው እነዚህ? በገንዘብ በጥቅም በሹመት የተያዙ። አሁን ይሄ የገንዘብ ጉዳይ ተብሎ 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 በቃ ማጣፊያ ያጠረው ጉዳይ ሆኗል። የሃይማኖት ተቋማት ኦዲት ይደረጉ የሚል አቋም መያዝ ደረጃ የደረሰው መንግስት አንድም ከዚህ ነው። ገንዘብ የሚባል ከሌለ ከአምላክ ጋር እኩል፣ አሁን እዚህ ምድር ላይ ሁለት አምላኮች አሉ፣ አንዱ እግዚአብሔር ነው፣ ሌላው ገንዘብ ነው ተብሎ ምሳሌ እስኪሰጥ ድረስ እና የወደዳችሁትን ተከተሉ፣ ሁለቱንም ልትይዙ አትችሉም፣ ወይ ገንዘብን ነው ወይ እግዚአብሔር ነው ልትይዙት የምትችሉት ተብሎ ምሳሌ እስኪሰጥበት ድረስ ጉልበተኛ የሆነ ነገር ነው ገንዘብ። አሁን እነሱ በገንዘብ ተፈትነዋል፣ እኛ በገንዘብ ልንፈተን አንችልም የሚል መታበይ ውስጥ አይደለንም። በገንዘብ መፈተን ደረጃ የሚደርሱ ከሆነ ግን at least ከዛ ቦታ ገለል ይበሉ ነው። በገንዘብ እየተገዙ በገንዘብ እየተሸጡ ለምን ቤተክርስቲያኒቱን ያሰድባሉ? በግላቸው ቢሆን እኮ ያ ነገር እንደ ሌሎቻችን ነው። አሁን ማንም ሰው እንደው በገንዘብ አልፈተንም ብሎ የሚታበይ ያለ አይመስለኝም። እኛ የማናደርገውን ነገር እነሱ ያድርጉት ብሎ መጠበቅም የዋህነት ነው። ግን በዚህ በሽታ የሚታመሙ ከሆነ at least ከቤተ ክርስቲያኒቱ ገለል ብለው ቢሆን፣ በግላቸው ቢሆን፣ በግላቸው ሲሆን ጉዳዩ የእነሱና የንስሐ አባታቸው ጉዳይ ይሆናል። ለብቻቸው የሚጨርሱት ጉዳይ ይሆናል። እዛ መዋቅር ውስጥ ገብተው የቤተ ክርስቲያኒቱ ግን ሲያደርጉት ጉዳዩን ቅድም እንደተባለው ውስጥ ያለ መከፋፈል፣ ውስጥ ያለ መጣረስ ይሆንና ለውጭው አደጋ ያመጣል። ስለዚህ በገንዘብ በፍቅረ ንዋይ እና በሹመት ፍቅር ያበዱ ሰዎች አሉ ውስጥ።
አሁን በሹመት ያበዱ ሰዎች አሉ ሲባል አይ ውሸትህን ነው ልትሉኝ አትችሉም መቼም። ቅዱስ ፓትርያርኩም እንዳሉት አሁን ራስን በራስ የመሾም ነገር፣ ሹመት ፈላጊ መሆን፣ ስልጣን ፈላጊ መሆን የዚህ ጊዜ ፋሽን ሆኗል። አሁን የብዙዎቹ መነኮሳት የብዙዎቹ ጳጳሳት መገለጫ ስልጣን መፈለጉ ሆኗል፣ ሹመት መፈለጉ ሆኗል። ስለዚህ በሹመት የተጠለፉ አባቶች አሉ ቢባል ውሸታም የሚለኝ ሰው ያለ አይመስለኝም፣ እርግጠኛ ነኝ። ማሳያዎች ብዙ አሉ። ትግራይ ክልል አካባቢ ያሉ ጳጳሳት ያደረጉትን እርስ በርስ መሿሿም እናውቃለን። ኦሮሚያ ክልል አካባቢ ያሉ አባቶች ያደረጉትን መሿሿም እናውቃለን። አሁን ድረስ እኔ ጳጳስ ነኝ ብለው በተለያየ መልኩ የሚገለጡ ሰዎች እንዳሉ እናውቃለን። ራሳቸው ለተለያየ ኃላፊነት ያጩ፣ እሱንም ለማስፈጸም ደግሞ ውስጥ ለውስጥ ስራ የሚሰሩ ሰዎች ጳጳሳት እንዳሉ እናውቃለን። ስለዚህ በገንዘብ በጥቅም በሹመት የተጠለፉ አባቶች ስላሉ የውስጡ ፈተና አንዱ መገለጫ ይሄ ነው ማለት ነው። ሌላኛው በምን መልኩ ነው ይህችን ቤተክርስቲያን ከውስጥ ሆነው እያሳጧት ያሉት የሚል ጥያቄ ከተነሳ መምህሩ ያነሳው የመጨረሻ ጉዳይ ነውር ነው። አሁንም እንደ ቅድሙ ነው፣ እንደ ገንዘቡ እንደ ስልጣኑ ነው። በነውር አልጠቃም ብሎ የሚታበይ ሰው የለም። በዝሙት አልጠቃም ብሎ የሚታበይ ሰው የለም። ከታበየ ውሸታም ነው ማለት ነው። እኔ ኃጢአተኛ አይደለሁም ብሎ መናገር የሚችል ሰው ማንም የለም። ያንን ነገር ባለ at least እንኳን እኔ ኃጢአተኛ አይደለሁም ባለ ቅጽበት እንኳን በትዕቢት ኃጢአት ተጠቅቷል ማለት ነው። ስለዚህ እኔ እንዲህ አይደለሁም ብሎ ሊታበይ የሚችል ማንም ሰው የለም። ሰባት ጊዜ ብትወድቅ ሰባት ጊዜ ትነሳለህ የሚለውን ተስፋ አድርገህ ነው እንግዲህ የምትኖረው። ስለዚህ አሁንም እነሱን እየኮነንን ራሳችንን እያጸደቅን አይደለም፣ ግን አሉ ማንክደው ነገር ነው። ቃል በቃል እንደተናገረው መምህር ዮርዳኖስ ጳጳሳት ሆነው ልጆች ያሏቸው አሉ። ጳጳስ ነው ማለት አንድ ሰው መነኩሴ ነው ማለት ነው። መነኩሴ ደግሞ አያገባም፣ አይወልድም፣ በድንግልና ሕይወት ውስጥ ያለ ሰው ነው። ጳጳሳት ሆነው ልጅ ያላቸው አሉ። ጳጳሳት ሆነው ሌላ ነገር ያደረጉ ሰዎች አሉ። ያንን ነውራቸውን ይዘውባቸው በዛ እያስፈራሩ ቤተክርስቲያኒቱን ይጎዷታል። ስለዚህ የሆነ ሰው ነገ ከነገ ወዲያ ቪዲዮ ሊያወጣብኝ ይችላል። ነገ ከነገ ወዲያ ልጄ ሊታወቅብኝ ይችላል። ነገ ከነገ ወዲያ የሆነ ቦታ ያስቀመጥኳት ሚስት ልትታወቅብኝ ትችላለች በሚል ይሄንን አድርጉ ሲባሉ ያለምንም ጥርጥር ያደርጉታል። ስለዚህ ውጭ ያሉ ሰዎች ቤተክርስቲያኒቱ ውስጥ ገብተው ማቡካት መፈትፈት በሚፈልጓቸው ጉዳዮች ሁሉ እነዚህ ልጅ ያላቸው ጳጳሳት፣ ሚስት ያላቸው ጳጳሳት ይተባበሯቸዋል ማለት ነው። በቃ መናገር ባንፈልግም ይሄ ነው አሁን ያለው ሁኔታ። ተሸሽጎ ተሸሽጎ የትም ሊደርስ ያልቻለ፣ እንደብቅህ ቢሉት የማይደበቅ ነገር ሆነ። አሁን በቃ አፈጠጠና መጣ። ስለዚህ እንዴት ብለን እንሸሽገው ይሄንን ጉዳይ? ልጅ ያላቸው ጳጳሳት አሉ፣ ሚስት ያላቸው ጳጳሳት አሉ። እነዚህ ሰዎች ሲያደርጉ የነበረው ነገር አለ ወይ በቪዲዮ ወይ በድምፅ ማስረጃ ተይዞባቸዋል። ስለዚህ የሆነ ነገር ሲፈልግ ያ የያዘው ሰው ቤተክርስቲያን ውስጥ የሆነ ነገር ማድረግ ሲፈልግ ማስፈራራት ብቻ ነው የሚጠበቅበት። እነሱ በቃ እጅ እግር ይሆኑታል፣ ቤተክርስቲያን ውስጥ እንደፈለጉ ያደርጉታል። ስለዚህ ምንድን ነው ሲጠቃለል ከውጭ ፈተና የለም ወይ? አለ በትክክል። ከመቼውም ጊዜ የባሰ ፈተና ሊሆንም ይችላል for that matter። ግን ፈተናውን እንደዚህ ያከበደው እና መቋቋም የማይችሉበት ደረጃ ያደረሳቸው ውስጥ ያሉት ጳጳሳት ችግር ነው። መዋቅር ውስጥ ያሉ ሰራተኞች ችግር ነው። እነሱ ባመጡት ችግር ነው የውጩ ፈተና እንደዚህ የከበደባት። ለዚህ ነው ቅዱስ ፓትርያርኩ እንደ ይሁዳ ያሉ ከውስጥ ሆነው የውጭውን ፈተና ያከበዱብን ሰዎች አሉ ብለው መናገራቸው ለዚህ ነው። የዚህን የቤተ ክርስቲያኒቱን ጉዳይ ለመቋጨት አቡነ አብርሃም የተናገሩትን አንድ ነገር ሰምተን እንመለስ። እሳቸው ሲናገሩ ያሉት ነገር ምናልባት ይሄ የገንዘቡ የሹመቱ የስልጣኑ ጉዳይ በጣም ግልጽ ይሆንልናል ብዬ አስባለሁ። እሳቸው የተናገሩትን ንግግር ከዚህ በፊት የተናገሩት ነገር አለ። እሱን ሰምተን ደግሞ እንመለስ።
ቤተ ክርስቲያን በቃ ከዚህ ቀን ጀምሮ 5 ሳንቲም የምትከፍለው የላትም። ስለዚህ ጥንት አባቶቻችን በነፃ የተማሩትን በነፃ አገልግሎት ይሰጡ ነበረ። በነፃ ቤተ ክርስቲያን አስተማረቻቸው። በነፃ ይቀድሳሉ፣ በነፃ ያወድሳሉ፣ በነፃ ይሰብካሉ፣ በነፃ ያስተምራሉ። በነፃ ማንኛውንም ነገር እግዚአብሔር የሰጣቸውን ከእግዚአብሔር ዋጋ እየተቀበሉ ይሰሩ ነበረ። እናንተም ወደዚሁ ተመለሱ፣ በቃ አሁን የሚከፈል የለም ቢባል ቄስ ይገኙ ቤተ ክርስቲያን ውስጥ? የገጠሪቷ ቤተ ክርስቲያን አሉ ዛሬ እዚህ ከተማው ላይ ነው የምላችሁ። ይገኝ ይሆን? አረ በእኔ ደረጃ የለውም እናሰጋለን። የምን ቄሱ ብቻ የምን ዲያቆኑ ብቻ። እነሱስ ምክንያት ይኖራቸዋል። ልጆች አሉ፣ ትዳር አለ። ትዳር የሌለው ምንም የሌለው መነኩሴው ይገኝ ይሆን? ምክንያቱም ክርክሩ አሁን ደሞዝ አነሰን ነው።
እድገት አነሰን ነው። የሚበላበትን እንጂ የሚሰራበትን ፈላጊ ማንም የለም።
እንግዲህ እንደሰማችሁት ነው። ብፁዕ አቡነ አብርሃም ሲናገሩ እንደሰማችሁት የሚበላበት እንጂ የሚሰራበትን አይደለም ሰው የሚፈልገው፣ እድገቱን ስልጣኑን ነው የሚፈልገው። ሁለት ቁም ነገሮችን አንስተዋል። አንደኛው አሁን ያሉት ነገር በገጠር ብዙ ላይታይ ይችላል፣ በከተማ ነው የሚታየው አሉ። ከተማ ውስጥ ያሉ የከተማውን ኑሮ የለመዱ፣ የላሜ ጣሞን መብላት የለመዱ፣ ምቾት የለመዱ፣ ከሚያስተምሩት ትምህርት በተቃርኖ መንገድ መጓዝ የለመዱ፣ በተለይ ደግሞ የከተማ ምዕመናን ያቀበጧቸው ማለት ይቻላል። አሁን ብዙ ጊዜ የከተማ ምዕመናን ገዳም ባትሄዱ እየተባሉ እንደውም እነዚህ በብሕትውና የሚኖሩ አባቶች ጋር ባትሄዱ የሚባለው ለዚህ ነው። የማይሆን ነገር ያስለምዷቸውና ከጸሎት ቤታቸው ያወጧቸዋል። አሁን የከተማ ምዕመናን ያቀበጧቸው ጳጳሳት ያቀበጧቸው መነኮሳት አሉ። እና እነዚህ ሰዎች አሁን ጥያቄያቸው ሁሉ ምንድን ነው? የደሞዝ ነው። ጥያቄያቸው ሁሉ የስልጣን እድገት ነው እንጂ የሚሰራበት ቦታ የሚበላበት ነው ወይ ይሄ ጉዳይ? የሆነ ቦታ ሲመደቡ ያበላል ወይ? ልክ ዩኒቨርሲቲ ልትገቡ ስትሉ ምርጫ ስትመርጡ ምንድን ነው የምትመርጡት? ያበላል ወይ ይሄ ትምህርት አይደለ? በቃ የሆነ ደብር ስትመደብ ለአስተዳዳሪነት ያበላል ወይ? የሆነ ሀገረ ስብከት ስትመደብ ያበላል ወይ የሚል ጥያቄ የሚጠይቁ ናቸው እንጂ ይሰራበታል ወይ ለውጥ ይመጣበታል ወይ ብለው የሚጠይቁ አይደሉም። ይሄ የከተማ ኑሮ እንደዚህ ያቀበጣቸው ጳጳሳት አሉ። ስለዚህ አሁን የምንሸፋፍነው ነገር አይደለም። እኛ የቤተ ክርስቲያኒቱን ስም ላለማጥፋት በሚል በሚዲያ እናውጣው የምንለው ነገር አይደለም። ራሳቸው ብፁዕ አቡነ አብርሃም ተናገሩት። የቤተ ክርስቲያኒቱ መምህራን ተናገሩት። ቅዱስ ፓትርያርኩም ራሳቸው ተናገሩት። ውስጥ የሆኑ ሰዎች እንደዚህ እያደረጉ ነው ብለው ተናገሩት። ስለዚህ ከዚህ በኋላ የምትሸፋፍነው ነገር የለም ማለት ነው። ማስገንዘብ የምፈልገው በጣም ሊሰመርበት የሚገባው ጉዳይ ይሄ አይነት የምግባር ጉድለት የሚያጋጥመው እነዚህ ጳጳሳት ጋር ብቻ አይደለም። የሁላችንም ፈተና ነው። እኛ ጻድቅ ሆነን እነሱ ተኮንነው አይደለም። ግን በዚህ ደረጃ ከሆኑ at least መዋቅሩን ይተውት፣ ቤተክርስቲያኒቱን ይተውት፣ ጉዳዩ የግላቸው ይሁን የብቻቸው። ሁላችንም በየግላችን ስለምንጠየቅ እኔ ለእኔ ኃጢአት ብቻዬን ነው የምጠየቀው። መዋቅር ውስጥ ገብቼ የማድፋፋ ከሆነ ግን በእኔ ምክንያት ቤተክርስቲያኒቱን እያስጠላሁ ቤተክርስቲያኒቱን እያስጠቃሁ ነው የሚሆነው። ስለዚህ እንዲህ አይነት ጉድለት ያለባቸው ከሆኑ በቃ በራሳቸው እንጂ የቤተክርስቲያኒቱ ችግር ባለመሆን ይርዷት ነው። ሌላ ግልጽ ከዚህ ውጭ ግልጽ የሆነ መልእክት የለም። ስለዚህ ቤተክርስቲያኒቱን ከውስጥ ሆነው እንደዚህ አይነት መከራ ውስጥ የሚያስገቧት ሰዎች አሉ። መገለጫቸው ቅድም ያልናቸው ነገሮች ናቸው ነው። ስለዚህ ቅዱስ ፓትርያርኩ በዚህ ደረጃ ተማረው ነው እንግዲህ ከውጭው ይልቅ የውስጡ ጉዳይ ይብሳል፣ ውጭ ሆኖ ከሚያጠቃን ይልቅ ውስጥ ያለው ይሁዳ እያጠቃን ነው፣ ምልክት እየሰጠ እያስደፈረን ነው ብለው የገለጹት ከዚህ አንጻር ነው። ይሄ ጉዳይ እንግዲህ አሁን የምልዓተ ጉባኤው አንድ ትኩረት ሊሆን ይችላል ብዬ አስባለሁ። ምናልባት የአስተዳደራዊ ውሳኔ የሚወሰንባቸው ሰዎች ሊኖሩ ይችላሉ፣ አላቅም። ወይ ደግሞ ጉዳዩን በምክክር ለመፍታት የሚደረግ ጉዳይ ሊኖር ይችላል፣ አላቅም። ግን አንድ የሆነ አቅጣጫ ይቀመጣል ብዬ እጠብቃለሁ። አንድ ሁለት ሳምንት ሊፈጅ የሚችል ስብሰባ ይሆናል ብዬ አስባለሁ። በመጨረሻ የሚነግሩን ነገር ካለ እሱን የምንሰማ ይሆናል ማለት ነው። ስለዚህ የቤተ ክርስቲያኒቱን ጉዳይ እንደው ብዙ እንዳናረዝመው እዚህ ጋር እንቋጨዋለን። ሌላኛው ጉዳያችን ምንድን ነው? በመግቢያችን ላይ ለመግለጽ እንደሞከር ነው እንግዲህ ሰሞኑን የምክክር ኮሚሽኑ አንዳንድ ጉዳዮችን ጀምሬያለሁ ብሎ የተለያዩ እንቅስቃሴዎች ጀምሯል። ብዙ በስፋት እየተያየናቸው ያሉ ጉዳዮች አሉ። ይሄ እንቅስቃሴው አሁን ታጣቂ ሆኖ በኢትዮጵያ ጫካዎች ውስጥ ካሉ ሰዎች ጋር እንዴት ይገጥማል የሚለው ጉዳይ መታየት ያለበት ነው። መነሻ እንዲሆንን የምክክር ኮሚሽኑን እየመሩ ያሉት ፕሮፌሰር መስፍን የተናገሩት አንድ ንግግር አለ። የእሳቸውን ንግግር እንስማና ከዛ በኋላ በታጣቂዎቹ በኩል ደግሞ ምን አይነት አንድምታ አለ የሚለውን ደግሞ እየፈተሽን እንቆያለን። በቅድሚያ የፕሮፌሰር መስፍንን ንግግር ሰምተን እንመለሳለን።
በሚገባ የሚተዋወቁ ህዝቦች ይከባበራሉ፣ ይተሳሰባሉ፣ እርስ በርሳቸው በእኩልነት ይተያያሉ፣ በአገራቸውም እኩል ይሆናሉ። ማንኛውም ችግር የሚፈታው በሀሳብ ልዕልና መሆኑን ተረድተው የጉልበት ወይም የማስገደድ መፍትሄ ጊዜያዊ መሆኑን በመረዳት ሁሉንም አሸናፊ የሚያደርገውን ምክክር በመርህ ደረጃ ይይዛሉ። ስለዚህ አዲስ ውጤት ለማግኘት በአዲስ መንገድ መሄድ አስፈላጊ እንደመሆኑ መጠን የኢትዮጵያ ሀገራዊ ምክክር ኮሚሽን ህዝቡ በተወካዮቹ አማካኝነት ትርጉም ያለው ተሳትፎ በማድረግ በምክክር ሂደቱ ከሌሎች ባለድርሻ አካላት እኩል የምንሳተፍበት የምትሳተፉበትና አሻራችሁን የምታሳርፉበት ታሪካዊ መድረክ እነሆ ተፈጥሯል።
ይህን እንግዲህ የተናገሩት ፕሮፌሰር መስፍን አንድ ሁለት ቁም ነገሮችን እዚህ ላይ ማንሳት ያስፈልጋል። ህዝቡ በተወካዮቹ አማካኝነት በከፍተኛ ደረጃ እንዲሳተፍ ጥረት እያደረግን ነው እያሉ ነው። ልክ ነው፣ መሳተፍ አለበት ህዝቡ። ግን ጉልበታችሁን በሙሉ ህዝቡ ላይ ባታባክኑት ባይ ነኝ እኔ። ምክንያቱም በህዝቡ መካከል ችግር አለ ብዬ ስለማላምን የህዝብ ለህዝብ ችግር የለም ኢትዮጵያ ውስጥ። ህዝብና ህዝብ የተጋጨ ለማስመሰል የሚደረግ ጥረት እንጂ ህዝብና ህዝብ እኔ ሲጋጭ አይቼ አላቅም። ምናልባት በግጦሽ መሬት በከብት አርቢዎች ከብት እያረቡ በሚኖሩ እንደዚህ አይነት የህይወት ልምምድ ባላቸው ሰዎች አካባቢ የዕለት ግጭት አይጠፋ ይሆናል። ምክንያቱም የግጦሽ መሬት እንደዚህ አይሉ የከብት ቁጥር እንደዚህ ምናምን ብዙ መነሻ ሊኖራቸው ይችላል። ግን የዕለት ግጭት ነው እሱ። በቃ ተጋጭተው እዛ አካባቢ ያሉ ሰዎች ብቻ ተጋጭተው የሚያልፉት ነው። ያንን ተጠቅመው ግን ጉዳዩን የህዝብ ለህዝብ የሚያስመስሉ ፖለቲከኞች አሉ፣ ምሁራን ተብዬዎች አሉ። እነሱ ላይ ነው ጊዜ ማጥፋት፣ እነሱ ላይ ነው ጉልበት ማጥፋት የሚገባው። ህዝቡ of course መሳተፍ አለበት፣ ሀሳቡ መደመጥ አለበት። እሱን ለማሳተፍ የምታደርጉት ጥረት ጥሩ ነው። ግን ጉልበታችሁን አንጠፍጥፋችሁ መጠቀም ያለባችሁ ህዝቡ ላይ አይደለም። በህዝብ ደረጃ ብዙ ችግር የለም። ህዝቡ እንደውም ሰላም ስጡን እያለ የሚለምን ሰው ነው ህዝቡ። በህዝብ ደረጃ እንግለጸው ካለን ህዝቡ በዚህ ደረጃ ለምክክር የሚያስቸግር አይደለም። ለመታረቅ ለእርቅ የሚያስቸግር አይደለም። የእርቅ ባህል ያለው ህዝብ ነው። ችግሮችን የሚፈታበት የራሱ ባህላዊ የሆነ ዘዴ ያሉት ማህበረሰብ ነው የኢትዮጵያ ማህበረሰብ። በየሁሉም ብሔር ብትሄዱ የየራሱ ቀለም ያለው ችግር አፈታት፣ ግጭት አፈታት፣ የእርቅ እሴቶች ያሉት ህዝብ ነው። ኢትዮጵያ በአጠቃላይ ኢትዮጵያ ውስጥ ያሉ ብሔረሰቦችን ማህበረሰቦችን ብትወስዱ እንደዛ ነው። በቃ በየብሔረሰቡ የየራሱ የሆነ የግጭት አፈታት ዘዴ ያለው ህዝብ ነው። ስለዚህ በየዕለቱ በሚፈጠሩ ግጭቶች መካከል የተለያየ የእርቅ ስነ ስርዓት ያለበት ማህበረሰብ ነው። ለእርቅ የሚያስቸግር አይደለም። አንተምተው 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 ብለህ በሃይማኖት አባቶች ብትገስጸው የሚገሰጽ ነው። የሃይማኖት አባቶቹን የሚያከብር ማህበረሰብ ነው። በዚህ ደረጃ ህዝቡ ላይ ጉልበት ማባከን አይገባም። ልክ ነው፣ መሳተፍ አለበት፣ ሀሳቡን ማዋጣት አለበት። የተለያዩ ተወካዮች ተወክለው የእሱን ሀሳብ ማንጸባረቅ አለባቸው። ትክክል ነው፣ እዚህ ላይ አንጣላም። ግን ሙሉ ጉልበታችሁን ህዝቡ ላይ አታባክኑ። ህዝቡ ያን ያህል አያስቸግራችሁ። የሚያስቸግረው ማን ነው የሚል ጥያቄ ከተነሳ ፖለቲከኞች ህዝቡ ያልጠየቀውን ጥያቄ ጥያቄ ብለው እያነሱ የሚያለቃቅሱ የእንባ ፖለቲካ የሚያራምዱ ሰዎች አሉ። Politics of Resentment ይለዋል ፍራንሲስ ፉኩያማ Identity የሚለው መጽሐፉ ላይ። በቃ የቅሬታ ፖለቲካ ማለት ነው። ቅሬታ ካላቀረቡ፣ የሆነ የሚያስለቅስ ጠላት ካልፈጠሩ በስተቀር ፖለቲካ የሰሩ የማይመስላቸው ፖለቲከኞች አሉ። አማራን ከኦሮሞ ጋር ካላጣሉ፣ አማራን ከትግሬ ጋር ካላጣሉ፣ አፋርን ከሶማሌ ጋር ካላጣሉ፣ ጉራጌውን ከስልጤ ጋር ካላጣሉ ፖለቲካ የሰሩ የማይመስላቸው የህዝቡ ጀርባ ላይ ተተክለው አልነቀል ያሉ ቅማሎች ብዙ ናቸው። የወገብ ቅማል የሆኑ እነዛ ላይ ነው ጉልበት ማባከን ያለባችሁ። እነሱ ተነጋግረው ከተስማሙ ህዝቡ አይቸግርም፣ በፍጹም አይቸግርም ህዝቡ። ስለዚህ ፖለቲከኞች ላይ ጉልበት ማጥፋት የሚገባው እነሱ ነው። አሉ ደግሞ ምሁራን ተብዬዎች፣ አክቲቪስት ነን ተብዬዎች የምሁር ትርጉሙ የተቀየረ እስኪመስል ድረስ ምሁርነታቸውን የሚያስመሰክሩት የሆነ የሚያጋጭ ታሪካዊ ነገር በመምዘዝ የሚመስላቸው የዛሬ 100 ዓመት የዛሬ 150 ዓመት የተደረገ ጉዳይ አሁን እኔ እዚህ ቁጭ ብዬ ያለሁት ሰውዬ ምን ላድርገው? ምንም እኮ ላደርገው አልችልም። በመጀመሪያ ነገሩ ተፈጽሟል፣ ሌላ ጥያቄ ነው። ተፈጽሞም ከሆነ ግን ምን አገባኝ እኔ። እንኳን የዛሬ 100 ዓመትና 150 ዓመት ቀርቶ ዛሬ አሁን ወንድሜ ባደረገው ነገር እኔ አልጠየቅም። አባቴ እናቴ ባደረጉት ነገር እኔ አልጠየቅም። እኔ የምጠየቀው እኔ ባደረግኩት ነገር ነው። የዛሬ 100 ዓመት የሆነ ንጉሥ አድርጎታል በተባለ ነገር አሁን ያለው አማራ ክልል ውስጥ ያለው ሰው ምን ያድርግ? አሁን እየገደለህ ነው ወይ አሁን ያለው ሰው? ያኔ በተፈጠረ ትርክት አሁን ያለው ሰው ምን ያድርግ ብለህ ትገለዋለህ? ስለዚህ ምሁር ተብዮቹ የሚሰሩት ስራ ይሄ ነው። እንዲህ ተደርገሃል፣ ተጨቁናል፣ እንደዚህ ያደርግ፣ አማራ አታግባ፣ አትጋቡ፣ እርስ በርስ የተጋባችሁም ካሉ ተፋቱ፣ እንጀራን የዚህ ብሔር ነው አትብሉ፣ ምናምን እያሉ ምሁር ነን ተብዮቹ የሚፈጥሩት ብዙ ችግር አለ። እሱ ላይ ጉልበታችሁን አባክኑ። ህዝቡማ ምን አደረገ? ተው ስትሉት ይተዋል። ህዝቡ የሚፈልገው በልቶ ማደር ነው። እውነቱን እንነጋገር ከተባለ በሰላም ወጥቶ መግባት ነው የሚፈልገው። ተሯሩጦ የሆነች ነገር ቀምሶ ለልጆቹ አቅምሶ መኖር ነው የሚፈልገው ህዝቡ። አብዛኛው ህዝብ ይህንን ነው የሚመርጠው። ሂዱና ወጣ ብሉ፣ ከተማ ውስጥ የሚንከራተተውን ተዉትና፣ እሱም የኢኮኖሚ ጥያቄዎች ያሉበት ብዙ እናንተ ከምታባሉት በላይ መብላት የሚፈልግ ነው። ግን እስቲ እንደው ወደ ገጠር ወጡና እዩ። የሚፈልጉት ምንድን ነው? በቃ የሐምሌን ዝናብ ጠብቀው አርሰው መኖር ነው የሚፈልጉት። ያቺ ያረሷትን ሸጠው ከዛ የሚያገኟትን ሳንቲም ለእላቂ ጨርቅ ለማዋል፣ ለትምህርት ቤት ደሞዝ ለመክፈል፣ ለልጆቻቸው ለመክፈል፣ ከዛ በቃ በባዶ እግራቸው ነው የሚሄዱት። ተረከዛቸው ተሰንጥቆ ነው የሚኖሩት። ከዛ ውጪ እከሌን ስለ መግደል አያስቡም። የሆነ የፖለቲካ ዓላማ የላቸውም። ህዝቡ ላይ ጉልበት አታባክኑ፣ ተዉት። የሚያባሏቸው ምሁራን ግን አሉ። እከሌ እንዲያድርጎሃል ብለው የቆየ ጠባሳ የሚቆሰቁሱ፣ የቆየ ቁስል እንጨት የሚሰዱ፣ እዛ ላይ እከሌ እኮ እንደዚህ አድርጎ ነው ለዚህ የበቃኸው ብለው አሁን ያለውን ሰው እንዲገድሉ የሚያነሳሱ፣ የቅሬታ ፖለቲካ የሚያራምዱ፣ ካላለቀሱ ፖለቲካ የሰሩም አይመስላቸው። የሆነ ጠላት ካልፈጠሩ ፖለቲካ የሰሩም አይመስላቸው። የብሔር ፖለቲካው ትልቁ መገለጫው ይሄ ነው። ጠላት ይፈጥራል። እከሌ የሚባል ብሔር ጨቋኝህ ነው ብሎ እሱን ስሎ አስቀምጦ እሱን ካልገደልክ ፖለቲካው መች ተሳካ የሚል፣ ያንተ ጊዜ ነው አሁን ብሎ ደግሞ ሌላ ጉዳይ የሚቀሰቅስ፣ ባለ ጊዜ ነህ፣ ባለተራ ነህ፣ ተጠቀምበት የሚል እንዲህ አይነት ምሁራን አሉ። እነሱን ቁጭ አድርጉና እነሱ ደግሞ ጊዜያችሁን አጥፉ፣ ጉልበታችሁን እነሱ ላይ አጥፉ። ህዝቡ ምን አረገ? ይሳተፍ እንዳላችሁት በተወካዩም ይሁን በምን በመረጣችሁት መንገድ ይሳተፍ፣ ጥሩ ነው። ህዝቡ ግን አይደለም ዋናው ችግር። የዚህ ሀገር ችግር ፖለቲከኞቹ ሲባል ተቃዋሚዎቹ ብቻ አይደሉም፣ መንግስት ውስጥ ያሉ። መንግስት አሁን ይህንን የምክክር ኮሚሽን ጠልፎታል እየተባለ ብዙ የሚወራ ነገር አለ። አልጠለፍኩትም ለማለት የሚያስችል ምን ተጨባጭ ነገር አሳይቶን ያውቃል? ከመንግስትም ወገን ያሉ ከተቃዋሚም ወገን ያሉ ፖለቲከኞችን እነሱ ላይ ጊዜ አጥፉ፣ እነሱ ላይ ጉልበት አጥፉ። የመንግስት መዋቅር ውስጥ ሆኖ ምን መናገር የማይገባቸው ነገር እየተናገሩ የግጭት መንስኤ የሚሆኑ ብዙ ሰዎች አሉ፣ አንደበታቸው ያልታረመ። የህዝብ ተወካዮች ምክር ቤት አባል ነን ብለው የተከበሩ እየተባሉ እየተጠሩ ያልተከበረ ስራ የሚሰሩ ብዙ ሰዎች አሉ። እነሱ ላይ ጊዜያችሁን አጥፉ። ህዝቡ ምንም የሚያውቀው ነገር የለም። ከዛ ውጭ ማን ላይ ነው ግልብ ጊዜያችሁን ማጥፋት ያለባችሁ? ይሄንን ህዝብ ነፃ ወጣለው ብለው ጫካ የገቡ ሰዎች አሉ፣ ተዋጊዎች አሉ። እየተዋጉ ምክክር የለም፣ እየተዋጉ ድርድር የለም፣ እየተዋጉ ሽግግር የለም። መጀመሪያ እነዚህ ተዋጊዎች ምንድን ነው ፍላጎታቸው የሚለውን ጠይቆ አሳምኖ አምጥቶ ወደ ጠረጴዛ መሳብ ያስፈልጋል። እነዚህን ሰዎች ተዋጊዎቹን፣ ታጣቂዎቹን፣ በየጫካው ያሉትን፣ ሁሉም ጋር ያሉትን። አሁን የፋኖ የሸኔ ብቻ የሚባል ጉዳይ አይደለም። ሁሉም ጋር አለ ታጣቂ። ትግራይ ክልል ውስጥ አሉ ታጣቂዎች፣ እዛ ጋምቤላ ነው ቤንሻንጉል ምናምን የሚባሉም አሉ። ብዙ ታጣቂዎች አሉ። የፋኖና የሸኔን ብቻ እያገነኑ ማውራት ጥቅም የለም። ሁሉም ታጣቂ ሁሉም መሳሪያ አንግቦ ጥያቄ በመሳሪያ ብቻ ነው የሚፈታው ብሎ የመፍትሄ ሀሳብ ላለመቀበል ጆሮን የደፈነ ሁሉ አምኗችሁ መምጣት አለበት። እነሱ ላይ ነው እንጥፍጣፊ እስክትቀር ድረስ፣ እሷ ሁሉ እስካትቀር ድረስ ጉልበታችሁን ማባከን ያለባችሁ እዛ ነው። ህዝቡ ከዛ በኋላ ቀላሉ የህዝቡ ጉዳይ እኔ ያውቅልሃለሁ የሚሉት ብዙ ናቸው። እነሱ ላይ ጉልበታችሁን አጥፉ። ታጣቂዎቹ ላይ ብረት አከል የሆነ ተቃውሞ የገቡ ሰዎች አሉ። እነሱ ላይ ጥረት እያደረጋችሁ እንደሆነ እናውቃለን። የምንድን ነው ዋስትና እንሰጣችኋለን ኑና ተነጋገሩ ምናምን የሚሉ ጥሪዎች እንዳቀረባችሁ እናውቃለን። ግን አሁንም አልመጡም። ስለዚህ አልተማመኑባችሁም ማለት ነው። እንዲተማመኑባችሁ የመጨረሻው ጥግ ድረስ ሄዳችሁ መጣር አለባችሁ። እኛ አሁን የተቃዋሚም ይሁን ሚዲያ ላይ ያለም ሰው ይሁን ይህንን የምክክር ኮሚሽን ጉዳዮች በአንክሮ የሚከታተለው ለምንድን ነው? ችግር የለውም እኮ ብሎ አይደለም። ችግሮች ሊኖሩ ይችላሉ። ሁሉም ስራ ችግሮች ሊኖሩ ይችላሉ። በመንግስት በኩል ተጠልፏል አልተጠለፈም የሚሉ አሉባልታዎች አሉ። ግን ጉዳዩ ምክክር ነውና ጉዳዩ ውይይት ነውና እንጥፍጣፊ አቅማችንን ተጠቅመን እስከ መጨረሻው እንደግፋችኋለን። ምክንያቱም በምክክር የምናምን ሰዎች ስላለን፣ በንግግር በውይይት ስለምናምን ይሄንን መነሳሳት ይሄንን initiative ወስዶ የሚሰራን ሰው በምንድን ነው የምትክሱት ከተባለ እነዛን ታጣቂዎች ለማምጣት እንጥፍጣፊ ጉልበታችሁ ድረስ ሄዳችሁ ስትጠቀሙ ነው። ህዝቡ ላይ አይደለም ጉልበት ማባከን፣ ድግሱ ላይ አይደለም ጉልበት ማባከን። የመክፈቻ ስነ ስርዓት እያሉ መደገስ፣ የመዝጊያ ስነ ስርዓት እያሉ መደገስ፣ እሱ ላይ አይደለም ጉልበት ማባከን። ገንዘቡንም በዛ በዛ አታባክኑት፣ ግድ የለም።
አሉ ዋናውን ጉዳይ ይዘው ጫካ የገቡ መሳሪያ የታጠቁ ሰዎች አሉ። እኛ ዛሬ ከተማ ያለን ሰዎች ተነጋግረን የመፍትሄ ሀሳብ ብናመጣ መሳሪያ ታጥቀው ጫካ ያሉ ሰዎች አሉ የማይቀበሉት። ስለዚህ እነሱ መምጣት አለባቸው። የሽግግሩም ይሁን የምክክሩ የውይይቱም ይሁን የድርድሩ አካል መሆን ያለባቸው ሰዎች አሉ። እነዚህ ታጣቂዎች ከወለጋም አምጧቸው፣ ከጎጃም ከጎንደርም አምጧቸው፣ ከመቀሌ ብቻ ከየትም ይምጡ፣ ግን መሳተፍ አለባቸው። እነሱ ሳይሳተፉ ጥረታችሁ ይታያል፣ ጥሪ ታደርጋላችሁ በተለያየ መንገድ፣ ግን በቂ አይደለም። ጣሩ አሁንም እስከ መጨረሻዋ ድረስ። ከዛ በኋላ የህሊና እረፍት ታገኛላችሁ። ጥረናል፣ at least እነሱ ናቸው እምቢ ያሉት የሚል የህሊና እረፍት ታገኛላችሁ። ህዝብም ይቀበላችኋል። ካልሆነ ግን ይሄ ነገር መንግስት ጠልፎታል የሚለውን አሉባልታ የበለጠ እንዲሰፋ ነው የምታደርጉት። ስለዚህ አሁን የጀመራችሁት ነገር ጥሩ ነው፣ ቆይቷል ጊዜው። እንደውም እስካሁን መጀመር የነበረበት ጊዜ ገና ካለፈ ብዙ ቆይቶታል። ግን ቢሆንም ከሚቀር መጀመሩ ይሻላልና መጀመራችሁ ጥሩ ነው፣ የሚበረታታ ነው። በአዲስ አበባ ደረጃ ጀምራችሁታል። በሁሉም ክልሎች እንዲሆን እንጠብቃለን። የተሻለ ነገር እንዲመጣም እንጠብቃለን። ከምክክሩ ግን እነዚህን ታጣቂ ሰዎች ወደ ምክክሩ ለማምጣት እያደረጋችሁት ያላችሁ ጥረት በቂ አይደለም። አላሳመናችኋቸውም። አምኗችሁ ቢሆን ይመጡ ነበረ። ስለዚህ እንዲያምኗችሁ የሚያደርጉ የተለያዩ ስራዎች ከእናንተ ይጠበቃል። ለዛ ነው ድግሱ እና ከበረቻቻው ላይ ከማተኮር ይልቅ ስራው ላይ really መሬት የረገጠው ስራ ላይ ማተኮር ያስፈልጋል። So የምክክር ኮሚሽኑ በዚህ ደረጃ ስራዎችን እየሰራ ካለ እና ጥሪም እያቀረበ ካለ፣ ለታጠቁት ጫካ ላሉት ወገኖች ጥሪ እያቀረበ ካለ፣ ጫካ ያሉት ወገኖች ለምን አልመጡም? ጥያቄያቸው ምንድን ነው? በዚህ ሰዓት ውይይቱን ምክክሩን ለምን አልፈለጉትም የሚል ጥያቄ ይነሳል። በጣም በግልጽ አልደራደርም ብሎ አሁን ምክክር አልፈልግም፣ ድርድር አልፈልግም፣ የምክክር ኮሚሽኑም ደግሞ በመንግስት የተጠለፈ ነው የሚል አቋም ሲያራምድ የምናየው አሁን ፋኖ ነው። ትላንትና በትንታኔ ዘገባ የሸፈንነው ጉዳይ አለ። ዘመነ ካሴ የተናገራቸው ንግግሮች አሉ። ከእብድ ጋር አንደራደርም የሚሉ መግለጫዎችንም እስከ መስጠት ተደርሷል። የእነዚህ ወገኖች አቋም በምን ይገለጣል? ምንድን ነው አሁን ያሉበት ሁኔታ የሚለውን ደግሞ መፈተሽ ያስፈልጋል። ለምንድን ነው ያልፈለጉት? ጊዜው ተመችቷቸው ይሆን ወይ የሚል ጥያቄ ካነሳችሁ ስለ ጉልበታቸው ስለፈረጠመ ነው የሚል justification ሲሰጥ ትሰማላችሁ። ፋሲል የኔዓለም በዚህ በኩል ተጠቃሽ ንግግር አድርጓል። እስኪ የፋሲልን ንግግር እንስማና እዛ ላይ ደግሞ የሚባሉ ጉዳዮችን እያነሳሳን እንቀጥላለን።
ያላጠፋኸውን ፋኖ አሁን ላይ እያጠፋሁት ነው ብትል እኮ ብዙም የሚያምንህም የለም። ምክንያቱም አሁን ላይ ፋኖ ጎረምሳ ሆኗል። አንድን ሕፃን በፊት እንዳልኩት በልጅነቱ ልትኮረኩመው ትችላለህ። በታዳጊነቱም ልትኮረኩመው ይችላል። 10 11 ዓመት በሚሆንበት ጊዜም ኃይል ስላለ ልትኮረኩመው ይችላል። ነገር ግን የ17 የ18 ዓመት ጎረምሳ በሆነበት ሰዓት ልኮርኩመው ብትል አትችልም። ምክንያቱም ጉልበት ያለው እሱ ጋር ነው፣ ወላጅ ጋር አይደለም። እሱ ሊመታ ይችላል፣ እሱ ሊያጠፋ ይችላል። ስለዚህ ልክ የ17 የ18 ዓመትን ጎረምሳ ነው እንደ 5 ዓመት ህፃን ልጅ ወይም እንደ 10 ዓመት ታዳጊ ወይም እንደ 12 ዓመት ልጅ ልቆንጥጥህ ምናምን ብትለው ይስቅብሃል። ኃይል ያለው እሱ ጋር ነው። ፋኖን በመጀመሪያዎቹ 1ና 2 ወራት ወይም 3 ወራት ወይም 4፣ 5፣ 6 ወራት ውስጥ ሳትደመስሰው አሁን ላይ ጎረምሳ በሆነበት ሰዓት፣ አሁን ላይ አንተ በማንኛውም ጊዜ እየተገዳደረህ ኃይሉን እያፈረጠመ በመጣበት ሰዓት እያጠፋሁት ነው ብለህ ብትናገር I think በራስህ ላይ ነው እያሾፍክ ያለው ብዬ ነው የማስበው። የሚያሳዝነው የፖለቲከኞች ይሄን መናገራቸው ምናምን አይደለም። የመከላከያ አዛዦቹ ቅድም እንዳልኩ በሶስተኛ ረድፍ እና በሁለተኛ ረድፍ ላይ የሚቀመጡ የመከላከያ አዛዦች still ዛሬም ወጥተው ሕሊናቸውን ሽጠው ህዝባቸውን እያታለሉ ፋኖን እየደመሰስን ነው፣ እያንኮታኮትን ነው፣ እያረገፍነው ነው፣ በጥቂት ቀናት ውስጥ እንዲህ ይሆናል እያሉ የሚናገሩት ነገር ነው። በጣም ነው የሚያሳዝነው። ተጠያቂነት የለበትም ኢትዮጵያ ውስጥ እንጂ እኮ ፊልድ ማርሻል ብርሃኑ ጁላ ፋኖን በ2 ሳምንት ውስጥ እናጠፋዋለን ብለው ሲናገር ፓርላማው ጠርቶ እንዲህ አላልክም ነበር ወይ? ታዲያ ይሄው እኮ አሁን አራተኛ ወሩን ሞላ፣ አሁን ስድስተኛ ወሩን ያዝን፣ አሁን 10ኛ ወሩን ያዝን፣ ምንድን ነው ፕላን ብሎ ይጠይቀው ነበር።
So ፋሲል የኔዓለም ሲናገር እንደሰማችሁት አሁን ፋኖ ትግል ሲጀምር እንደነበረበት ሁኔታ አይደለም። አሁን ጉልበታም ሆኗል። ሕፃን ልጅ አይደለም፣ ጎርምሷል የሚል ነገር ሲናገር ትሰሙታላችሁ። አሁን መንግስትን መገዳደር የሚችል ኃይል ሆኗል። ልታጠፋው የማትችለው ኃይል ሆኗል ፋኖ። አንድ ነገር መገንዘብ ያስፈልጋል ከዚህ።
በመንግስት ደረጃ በዚህ በአጭር በአጭር ጊዜ ውስጥ እናጠፋዋለን ብለው ዘመቻ እንደጀመሩ እናውቃለን። ማጥፋት አልቻሉም። ይሄ እውነት ነው፣ የሚካድ ነገር አይደለም። ምናልባት በኋላ አንድ የሲሳይ አጌና ቪዲዮ አለ። እሱን ስጋብዛችሁ ይህንን ጉዳይ በደንብ እናብራራዋለን። ይቆያል። ግን የሆነ ሆኖ አላጠፉትም ፋኖን ነው። አሁን ደግሞ የበለጠ መጥፋት የማይችልበት ደረጃ ላይ ደርሷል እያለን ነው ፋሲል የኔዓለም። ሕፃን ልጅ እንደ በሕፃንና በጎረምሳ መካከል ያለ ልዩነት አድርጎ ነው ሊያስረዳን የሞከረው። ሕፃን ልጅ ሆኖ ያላጠፋኸውን አሁን ጎርምሶ ጎልብቶ ጉልበታም ሆኖ ብዙ ነገሮችን ማድረግ የሚችል ኃይል ሆኖ ልታጠፋው አትችልም፣ አጠፋዋለሁ አትበል ነው። ይህንን ከድርድሩ ጋር ምን አገናኘው፣ ከምክክር ኮሚሽኑ ጋር ምን አገናኘው የሚል ነገር ልታነሱ ትችላላችሁ። ጎልብቻለሁ፣ አሁን አድጌያለሁ፣ ጎረምሳ ሆኛለሁ ስላለ ይሆን ድርድር ያልፈለገው? አሁን አቅሙ የኔ ነው፣ በድርድር ሳይሆን በጉልበት የፈለግኩትን ማድረግ እችላለሁ የሚል mentality ስለተፈጠረ እንዳይሆን እሰጋለሁኝ እኔ። ምክንያቱም እየተሸነፍኩ ነው ብሎ ቢያምን እና ነገ ከነገ ወዲያ መጥፋቴ አይቀርም ብሎ ቢያምን፣ አይ እንዲሁ ከነጭራሹ ከምጠፋ በድርድርም ቢሆን ፍላጎቶቼን ላሳካ የሚል አቋም ሊይዝ ይችል ነበረ። አሁን ግን አቋሙ እኔ ጎረምሳ ነኝ፣ ጎልብቻለሁ፣ ጉልበት አለኝ፣ መንግስትን ለዚህ ጊዜ ያክል ሁሉ ተቋቁሜያለሁ፣ አንዳንድ ቦታዎችን መቆጣጠር ችያለሁ፣ ተቆጣጠሬ ያሳይቻለሁ ትልልቅ ከተሞችን። ስለዚህ ጉልበታም ነኝ። ፋኖ ሲባል አሁን እንደ ድሮ አይደለም፣ ጠንከር ያልኩ ነኝ፣ ማረክ ያለው መሳሪያ፣ የተለያዩ ድጋፎች ይደረጉልኛል ከዲያስፖራ። ስለዚህ ጠንካራ ነኝ፣ በጉልበቴ የፈለግኩትን ነገር ማድረግ እችላለሁ የሚል አቋም ይዟል ማለት ነው ፋኖ። ለዚህ ነው ለድርድር እምቢ እያለው ያለው። ይህን ነው ልንገምት የምንችለው። ከዛ ውጪ ለምን ድርድርን ይጠላል የሚል ጥያቄ ስለምታነሱ አሁን የምክክር ኮሚሽኑ ኑ ኃላፊነቱን እኔ እወስዳለሁ፣ ሌላ ጉዳት አይደርስባችሁም፣ ኑ ምክክር ኮሚሽኑ ተሳተፉ ሲባሉ አይ ያሉት እንያዛለን ብለው ስለፈሩ ላይሆን ይችላል። እንያዛለን ብለው ቢፈሩማ መንግስትን አሸንፈነዋል የሚል መግለጫ አያወጡም ነበረ። የቀረን መቅበር ነው ሲል ነበር አይደለ ዘመነ ካሴ። ስለዚህ መቅበር ከቀረህ ሰው ጋር እንዴት ትደራደራለህ? ይሄ አቋም አላቸው። Really በቃ አምነውታል ማለት ነው ይሄንን አቋማቸው። በቃ አሁን ጎረምሳ ነኝ፣ ጎልብቻለሁ፣ ጉልበት አለኝ፣ ያረጀ አካል እኔ ሊገዳደረኝ አይችልም፣ ገፋ አድርጌ የምጥለው ስርዓት ነው ያለው የሚለውን አቋማቸውን አምነውታል፣ አትጠራጠሩ። ይህንን ካላመኑትማ ደክም ያለው ብሎ ካሰቡማ ለመደራደር ይመጡ ነበረ ብዬ አስባለሁ። ስለዚህ የፋሲል የኔዓለም ፋኖ አሁን መሸነፍ የማይቻልበት ደረጃ ላይ ደርሷል፣ መጥፋት የማይችልበት ደረጃ ላይ ደርሷል የሚለውን justification really በቃ አምነውታል ማለት ነው። ለዛ ነው ድርድርን በዚህ መልኩ የጠሉት። ግን ድርድር የሚጠላ ነገር ነው ወይ የሚል ጥያቄ ግን ማንሳት ያስፈልጋል። መቼስ ነው የምንደራደረው? አሁን አዲሱ አረጋ የአማራ ክልል ርዕሰ መስተዳድር ትላንትና አንድ መግለጫ ሰጥተው ነበር። መወያየታችን ላይቀር ለምን ሰው እናስፈጃለን አይነት መልእክት ያለው፣ መወያየታችን እኮ አይቀርም የሚሉት ነገር ቀላል ነገር አይምሰላችሁ። ደብረ ጽዮንን ታስታውሱታላችሁ። ደሴ ነው ኮምቦ ደብረ ሲና ምናምን የደረሱ ጊዜ ምን አይነት መግለጫ ሰጥተው ነበረ? ደብረ ጽዮን ገብረ ሚካኤል የምትዋጉ ሰዎች አሁን በቃ አትዋጉ፣ የምታስጥሉት ከተማ የለም፣ ጦርነቱ አልቋል፣ ከዚህ በኋላ በከንቱ መሞት ነው ያላችሁ ምርጫ የሚል ድንፋታ ውስጥ ነበሩ። ምክንያት ከተባለ ሄደው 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 የሆነ ደብረ ሲና ነው ምናምን የሚባል ቦታ ደርሷል፣ ጉልበታም ነን ብለው አስበዋል። እሱ ተቀልብሶ ግን በኋላ ምን ሆነ መቋጫው? የዚህ ጦርነት መቋጫ የፕሪቶሪያው ድርድር ሆነ። ስለዚህ መወያየታቸው ላይቀር ነገር ስንት ህዝብ አስፈጁ ማለት ነው። በቃ ከእንግዲህ በኋላ ጦርነቱ አልቋል ብለው መግለጫ ሰጥተው እኮ ነው። በቃ መሳሪያችሁን አውርዱ፣ እጃችሁን ስጡ፣ በሰላም እጃችሁን ስጡ የሚል መግለጫ በሰጡ በስንት ጊዜው ተደራደሩና አየናቸው። ድርድሩ ውይይቱ ላይቀር ነገር ስንት ሰው ሞተ። የእነሱን ያዙ። ሸኔ ጋር ሄዱ። እንደውም ረጅም ኢትዮጵያ ውስጥ አሁን ከለውጡ በኋላ ረጅም ጊዜ የቆየው ግጭት እሱ ነው፣ ውጊያ እሱ ነው፣ የሸኔው ውጊያ ነው። ስንት ሰው ሞቷል። የሸኔው እንደውም በጣም አሳሳቢ የሚሆነው ምንድን ነው? ሸኔው ብልጽግና ናችሁ እያለ የሚገድላቸው፣ መንግስት ደግሞ ሸኔ ናችሁ እያለ የሚገድላቸው ማህበረሰብ ያለበት በሁለት ቦታ የሚመቱ ሰዎች ያሉበት ቦታ ነው። የእነሱም ቢሆን አልተሳካም እንጂ ተደራድረዋል። ከአንድም ሁለት ጊዜ ዛንዚባር ነው ታንዛኒያ ድረስ እየሄዱ ውጭ ወጥተው እየሄዱ እነ ጃልመሮ ድረስ ሁሉ ወጥተው እየሄዱ፣ ስለዚህ ሰው ይሞታል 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 እንጂ መጨረሻ ላይ መነጋገራቸው አይቀርም፣ ውይይቱ አይቀርም። የህወሓቱም ጊዜ ሲባል ነበረ የሚሰማቸው ያጡ ሰዎች ሆኑ ነው እንጂ ይሄ ሁሉ ጦርነት አያስፈልግም፣ ሞተን ሞተን መጨረሻ ላይ መደራደራችሁ አይቀርም ሲባሉ ነበረ። ተደራደሩ። የሸኔውን መደራደራችሁ አይቀርም ተባለ፣ አልተሳካም እንጂ ተደራደሩ። የፋኖም case ተመሳሳይ ነው። መደራደራቸው አይቀርም፣ እመኑኝ። ግን እስኪደራደሩ ድረስ የሰው ነፍስ ይጠፋል። ዛሬ አንደራደርም እያሉ የሰው ነፍስ ይጠፋል። ከዚህ በፊት ብፁዕ አቡነ ኤርሚያስ ተናግረው ነበር። ስንት ሰው ሲሞት ነው የሚበቃው የሚል ንግግር ተናግረው ነበር። ኮታው ስንት ሰው ነው? ስንት ሰው ሲሞት ነው ለድርድር የምንመጣው? መደራደራችሁ እንደሆነ አይቀርም፣ መወያየቶቹ እንደሆነ አይቀርም። ዛሬ እብድ ነው ከእብድ ጋር አልደራደርም ያልከውን አካል ከእብድ ጋር መስራት ትጀምራለህ በድርድር ምክንያት። ዶክተር አብይ እንደዚህ ነው፣ ዶክተር አብይ ጠላት ነው፣ ዶክተር አብይ ያልተማረ ነው ሲል የነበረው ጌታቸው ረዳ አሁን ከዶክተር አብይ ጋር እየሰራ ነው። በቃ ያየነው ሀቅ እኮ እሱ ነው። ምን እናደርገው? ፍቀን አንጥለው እንግዲህ ሌሎች ሰዎች ደስ እንዲላቸው ብለን። የትምህርት ደረጃው fake ነው፣ ሰባተኛ ክፍል ነው ያቆመው፣ ዶክተር መባሉም የ fake ነው እያለ ሲያብጠለጥል የነበረው ጌታቸው ረዳ ከዶክተር አብይ ጎን ቁጭ ብሎ ነው ህዝብ ሲያወያይ ያየ ነው። በምን ምክንያት? በድርድር ምክንያት። ስለዚህ መደራደራችሁ አይቀርም፣ እብድ ካላችሁት አካላት ጋር መስራታችሁ አይቀርም። ታዲያ ለምን ሰው ታስፈጃላችሁ? አሁን ተደራደሩ፣ ተነጋገሩ። ምንድነው ጥቅሙ የድርድር የሚል ጥያቄ ሊነሳ ይችላል። የፖለቲካ politics የሚለውን ጽንሰ ሀሳብ ካነሳን የፖለቲካ ትልቁ element ውይይት ነው፣ ድርድር ነው። Politics ያስፈለገው ለዚህ ነው። አብረህ ስትኖር መጋጨት አይቀርም። የጋራ ንብረት ሲኖርህ መጋጨት አይቀርም። ይህንን ግጭት ለመፍታት የሚያስፈልገ አንድ mechanism tool ነው politics ማለት። የዚህ የ politics ትልቁ element ደግሞ መነጋገር ነው፣ መደራደር ነው። ስትነጋገር ነው ችግሮችን የምትፈታው። አለዛ ምኑም ፖለቲከኛ ሆንኩ። ውጊያማ ፖለቲካ fail ሲያደርግ የምንመርጠው ምርጫ ነው። ፖለቲካችን fail አደረገ ማለት መነጋገር አልቻልንም፣ መደራደር አልቻልንም፣ መወያየት አልቻልንም፣ ችግሮቻችንን በንግግር መፍታት አልቻልንም ማለት ነው። እሱ fail ሲያደርግ ነው ውጊያ የምትመርጠው። ስለዚህ ውጊያ መርጠሃል ማለት ፖለቲከኛ መሆን አቁመሃል ማለት ነው። ፖለቲከኛ ነኝ ካልክ ግን ድርድሩ ነው የሚጠቅምህ። እዛ ላይ ነው ብቃትን የምታሳየው። የእኔ ጉዳይ ይሄ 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 ነው፣ ይሄንን ካሟላችሁልኝ ይሄኛውን ችግር የለውም compromise አደርግላችኋለሁ። ምክንያቱም ሁሉንም ጠቅልለህ ልትወስድ አትችልማ፣ ድርድር ነው። ስለዚህ የምትሰጠው የምትቀበለው ነገር አለ፣ ይታወቃል። ስለዚህ አንተ ዋና ጉዳይ የምትለው የአማራው መሞት ነው አይደለ? አማራውን አትግደሉብኝ፣ እኔ ይሄኛውን ነገር compromise አደርግላችኋለሁ፣ ችግር የለም። የመንግስት ትልቁ ችግር ምንድን ነው? ከኔ ውጪ ከመንግስት ውጪ የታጠቀ አካል አይኑር ነው አይደለ? እናንተ ትጥቅ ፍቱልኝ እንጂ ሌላውን እኔ ያስከብርላችኋለሁ፣ አማራ እንዳይሞት የሚደረገውን ጥረት አስከብርላችኋለሁ ነው። ይሄ ነው የሰለጠነ የፖለቲካ ውይይት ድርድር ማለት። ከዚህ ውጭ ያለው ነገር ሁሉ ፖለቲካው fail ስላደረገ የገባንበት ነው። ፖለቲከኛ አለ ብላችሁ አሁን ኢትዮጵያ ውስጥ አፋችሁን ሞልታችሁ እንዳትናገሩ። መናገር የምትችሉት ጦርነትን ስታስቆሙ ብቻ ነው መሆን ያለበት። ጦርነት እያለ፣ ሰላም እጦት እያለ ፖለቲከኛ አለ ማለት አንችልም። ፖለቲካ ያስፈለገው ጦርነት እንዳይኖር ነው። ሲጀመር እኮ ግጭት ለመፍታት እኮ ነው። የተኳረፉ ሰዎች ለማስታረቅ ነው። የሆነ አብረን የምንጠቀምበትን የጋራ ንብረታችንን እሱን በተሳለጠ መንገድ ለማስኬድ ነው። እሱን ማድረግ አልቻላችሁም ፖለቲከኞች። ይኸው በጦርነት ነው የምትፈቱት እስካሁን ድረስ። ስለዚህ ፖለቲካ እየሰራን ነው ብላችሁ አፋችሁን ሞልታችሁ እንዳትናገሩ። በዚህ ደረጃ መነጋገር አለብን። ስለዚህ ድርድርን የምንጠላው ከሆነ ፖለቲከኞች አይደለንም ማለት ነው። ምንፈራው ነገር አለ። ግን ሄዶ ሄዶ በጣም በሚያስጠላ ሁኔታ ማንም ሰው መደራደሩ አይቀርም። ሁሉም ሰው መደራደሩ አይቀርም። የተዋጋውም ያልተዋጋውም ምናምን ሁሉም ሰው ገብቶ እንደራደር ማለቱ አይቀርም። እስከዛ የሚሞተው ሰው ቁጥር ግን ያሳዝናል። ስለዚህ የምክክር ኮሚሽኑ ጥረት እያደረገ ነው። ጥረታችሁ በቂ አይደለም እያልን እየወቀስናቸው ነው። እናንተ ጋር መጥተው የሚያቀርቧቸው ጥሪዎች ይኖራሉ። እሱን መቀበል ከብልህ ፖለቲከኛ ይጠበቃል። Really እኔ ፖለቲከኛ ነኝ፣ ነገ ከነገ ወዲያ ተወዳድሬ ሀገር መምራት ደረጃ መድረስ የሚያስችል ብቃት አለኝ ካላችሁ ጦርነቱን በንግግር ፍቱና አሳዩን። ከዛ በኋላ ሁሉም ነገር ሊሆን ይችላል። ስለዚህ የምክክር ኮሚሽኑ ጥረት ያደርጋል ያለው በቂ አይደለም። ጥረቱ መቀጠል አለበት። ያ ጥረት ግን ከታጣቂዎቹ ወገን በጎ ምላሽ እያገኘ አይደለም። ለምንድን ነው ካልን ፋሲል የኔዓለም እንዳለው ምናልባት ጉልበተኛ ነን ብለው ስላሰቡ ሊሆን ይችላል። ይሄ ጉልበት ግን የሚደክምበት ጊዜ መምጣቱ አይቀርም። ያኔ እንደራደር ብትሉ ምናልባት ማይሰማችሁ ሰው ሊኖር ይችላል። ደግሞ ሄዶ ሄዶ መጨረሻም ደግሞ ውጤቱ ድርድር ስለሆነ እስከዛ ሰው አይሙት፣ እባካችሁ ሰው አይሙት። አሁን ለምሳሌ የፕሪቶሪያውን ስምምነት ብናነሳ፣ ድርድሩን ብናነሳ effective እኮ ላይሆን ይችላል። የተለያዩ ችግሮች ያሉበት ድርድር ሊሆን ይችላል። ግን አንድ deny የማናደርገው ትልቅ ስኬት አሳክቷል። በአሁን ሰዓት ትግራይ ውስጥ በጦርነት ምክንያት ሰው አይሞትም። ከዚህ በላይ ምን ስኬት አለ?
አሁን ፋኖና መንግስት ቢደራደሩ አማራ ክልል ውስጥ በድሮን ጥቃት የሚሞት ሰው አይኖርም። ሸኔና መንግስት ቢደራደሩ ወለጋ ውስጥ የሚሞት ሰው በጦርነት ምክንያት የሚሞት ሰው አይኖርም። የፕሪቶሪያው ስምምነት ያሳካው ትልቁ ስኬት ትግራይ ክልል ውስጥ በጦርነት የሚሞት ሰው እንዳይኖር ማድረጉ ነው። ከዛ በኋላ ችግሮች አሉት ወይ? Of course፣ እሱን ደግሞ እየተነጋገሩ እንደዛው መፍታት ነው የሚያስፈልገው። ስለዚህ ድርድር ይሄ አይነት ጥቅም ስላለው ከነ ችግር አለ እንኳን ብለን ብናስብ ከነ ችግሩ ሰው እንዳይሞት ማድረጊያ መንገድ ስለሆነ እሱን ብንመርጥ የተሻለ ነው። ይህንን ለመምረጥ ግን እንዳይችሉ ያደረጋቸው ምናልባት ፋሲል የኔዓለም እንዳለው ጉልበተኞች ነን ብለው ማሰባቸው እሱንም ማመናቸው ሊሆን ይችላል። ከመንግስት አንጻር የምናነሳቸው ጥያቄዎች ደግሞ ይኖራሉ። አሁን ከመንግስት አንጻር የተጣረሱ ጉዳዮች ያነሳል። በፋኖ በኩል ያሉትን ጉዳዮች የትኞቹን ብለን ልናነሳ እንችላለን። ለምሳሌ ፋኖ እንዲያደረገ ፋኖ እንዲያደረገ ይሏቸዋል፣ ይከሳሉ። ደግሞ ፋኖን አሁን ተቆጣጥረነዋል አማራ ክልል ውስጥ at least 8 ወረዳዎች ምናምን ቢሆኑ ነው እንጂ ሌላውን አካባቢ እኛንን የምንመራው እኛ የምንቆጣጠረው የሚል ነገር አዲሱ አረጋ የአማራ ክልል ርዕሰ መስተዳደር ሲናገሩ ሰምተናል። ፋኖ ምን እያደረገ ነው አማራ ክልል ውስጥ አሁን በአሁን ሰዓት የሚለውን ጉዳይ እስኪ ሲሳይ አጌና ሲናገር እንስማውና ደግሞ እንመለሳለን።
አማራ ክልል ውስጥ አስገራሚ በተለያየ መንገድ እየሰማን ነው። የተጨበጡ ነገሮች ማለት ነው። ቤተሰብ እየተያዘ፣ ልጆች እየተያዙ፣ መኪና እየተያዘ ስርዓት አልበኝነቱ እጅግ በጣም እጅግ በጣም ከቁጥጥር ውጭ እየወጣ መምጣቱ በደንብ እየታየ ነው። ታየ መንገድ የታገቱ ምናምን ምናምን ዘመዶቻቸው ምናምን የታገቱ በተለያየ መንገድ የሰማነው የምናውቀውም ታሪክ አለ። አሁን ሌላው ገለልተኛው ምናምኑ አይደለም። ይሄንን ስንሰማ ይኖር ነውን በተለያየ መንገድ መንግስትም በተወሰነ ሲናገር የነበረውን ግን መንግስትም ወይ ደግሞ የክልሉ መንግስትም ወይ ደግሞ ፌደራል መንግስትም በተደራጀ መንገድ እስካሁን አልነገሩንም የት መቼ ምናምን የሚለውን ነገር ግን አሁን ራሳቸው የአማራ ብሔርተኞቹ 5 ዓመት ሙሉ ኢትዮጵያ ላይ አማራ ተገደለ፣ አማራ እንዲህ አለ ሲሉ ይሄንን ቀውስ ሲያባብሱ የነበሩ ሰዎች ዛሬ በአደባባይ ፋኖ እገታ የሚፈጽም የፋኖ ታጣቂዎች በወንጀል ተግባር የተሰማሩ መሆናቸውን ራሳቸው እየመሰከሩ ነው።
አሁን ይህንን ቪዲዮ ለምን አመጣሁት? በመንግስት ደረጃ በመከላከያ ደረጃ ፋኖን ከአሁን በኋላ ስጋት መሆን የማይችልበት ደረጃ ላይ አድርሰኗል የሚሉ መግለጫዎች እንሰማ ነበረ። አሁን ሰሞኑን አዲሱ አረጋም 8 ወረዳዎች ምናምን ኪስ የሆኑ ቦታዎች ካልሆነ በስተቀር መላውን አማራ ክልል በእኛ ቁጥጥር ስር ነው ያለው፣ አንጻራዊ ሰላም ተገኝቷል እያሉ ሲነግሩን ነበረ። ይሄ አንጻራዊ ሰላም በእርግጥም ካለ ይሄ ስጋት መሆን ደረጃ ስጋት የማይሆንበት ደረጃ አድርሰኗል የምትሉን ከሆነ ይህንን ነገር እንዴት ሲያደርግ እያደረገ ነው እንዴት እንባላለን? አሁን ሲሳይ አጌና ማለት የመንግስት ደጋፊ የሆነ ጋዜጠኛ እንደሆነ ይታወቃል። ስለዚህ መንግስት የማይጠቀምበትን ነገር አውጥቶ ይነግረናል ብለን አናስብም። ይሄ መንግስት የፈለገው ወሬ ነው። ስለዚህ መንግስት የፈለገው ወሬ ከፋኖ በኩል ይሄ ነው እያለ እያስወራ ነው። በዚህ ደረጃ ጉልበት ካለው ፋኖ አጠፋ ነው የምትሉት የትኛውን ፋኖ ነው? ተቆጣጠር ነው ከተማውን የምትሉት የትኛውን ፋኖ ነው? ይህንን ንግግር የተናገረው ሲሳይ አጌና ዘመድኩን በቀለን ጠቅሶ ነው። ዘመድኩን በቀለ አንድ የሆነች viral የሆነች ንግግር አለችው። ድሮ ፋኖ መጣልን ነበር የሚባለው፣ አሁን መጣብን እያለ ነው ሰው። ሰው እያገታችሁ በሚሊዮን የሚቆጠር ገንዘብ እየተቀበላችሁ ነው። ይሄ በጣም የተዋረደ ነገር ነው ነው የሚለው ዘመድኩን በቀለ። እሱን ጠቅሶ ነው አሁን የአማራ ብሔርተኞች እንደዚህ ያሉ እያለ ሲሳይ አጌና የሚያወራው። ሲሳይ አጌና እንደዚህ እያለ ሲያወራ በሌላ በኩል መንግስትም አልቆረቆሮም ይሄ ንግግር ማለት ነው። ምክንያቱም መንግስትን የሚያስቀይም ነገር ያወራል ብለን አንጠብቅም ሲሳይ አጌና እስካሁን ከመጣበት መንገድ። ስለዚህ መንግስት በመከላከያዎቹም በመከላከያ ሰዎችም ይሁን በክልል መንግስታትም ደረጃ ይሁን ተቆጣጥረነዋል፣ አቅሙን ቀንሰነዋል የምትሉት ፋኖ በእርግጥም ይሄ ሲሳይ እያለ ያለው ነገር እውነት ከሆነና እያደረገው ከሆነ መቼ ነው የተቆጣጠራችሁት? ስለዚህ አንደራደርም ጉልበት አለን ቢሉ እውነት አላቸው ማለት ነው። የምክክር ኮሚሽኑን ጥሪ ባይቀበሉ እውነት አላቸው ማለት ነው። በጉልበት ማስፈጸም እንችላለን የሚል ደረጃ ላይ ደርሷል ማለት ነው። እንደዛ ከሆነ እውነት ከሆነ የሚባለው ነገር ስለዚህ በ2 ሳምንት ውስጥ እናጠፋዋለን ያላችሁት ፋኖ አልጠፋም፣ ዋሽታችሁናል ማለት ነው። 8 ወረዳ ኪስ ቦታዎች ብቻ ነው የተቆጣጠረው እንጂ ሌላውን አካባቢ እኛ ተቆጣጥረናል የምትሉትም እና አዲሱ አረጋ ውሸት ነው ማለት ነው። ሰሞኑን መንገድ እንደዘጋ ሰምተናል።
ከባህር ዳር ወደ ምንድን ነው የሚሄድ መንገድ መዝጋት ደረጃ የደረሰ ፋኖ አስቀምጠህ ሰላማዊ በአንጻራዊነት ሰላም አለ ብትል አያስኬድም። ስለዚህ ላለመደራደር ጉልበተኛ ነኝ የሚለውን አቋሙን አምኖታል ፋኖ ስንል really ጉልበታምነቱን እናንተም እያንጸባረቃችሁት ነው ማለት ነው። ስለዚህ በዚህ ደረጃ ጉልበታም ከሆነ የምትሉን ነገር ውሸት ነው፣ እናጠፋዋለን፣ ሰላም ነው አሁን የምትሉን ነገር ውሸት ነው ማለት ነው። የትኛውን እንመን? አሁን ህዝቡ መደናገር ውስጥ የሚገባው አንድም ከዚህ ነው። መንግስት የሚለውን እንመን፣ ፋኖ የሚለውን እንመን፣ የትኛውን እንመን? ያልዋሸን የትኛው ነው? እውነት የነገረን የትኛው ነው የሚለው ጥያቄ በጣም አንገብጋቢ ጥያቄ ነው ማለት ነው። የሆነ ሆኖ ግን ጉልበትም ኖሮት ህዝብ እያገተም እየዘረፈም ቢሆን ፋኖ ወይ ደግሞ መከላከያው እንዳለው አጥፍተነዋል፣ አሁን ስጋት መሆን የማይችልበት ደረጃ ላይ ደርሷልም እያልንም ቢሆን አሳሳቢው ነገር አሁንም ድረስ ውጊያ አልቆመም የሚለው ነው። ይሄ ውጊያ በምን መቆም አለበት? በውይይት፣ በድርድር። ለዚህ ምቹ ሁኔታ አለ ወይ? አዎ አለ። የምክክር ኮሚሽኑ ስራ ጀምሯል። ይሄ የምክክር ኮሚሽን አያዋጣኝም፣ የመንግስትን አቋም ነው የያዘው የምትሉ ከሆነ ደግሞ የአሜሪካ መንግስት ለማደራደር ፈቃደኛ እንደሆነ በተለያየ መንገድ እየገለጸ ነው። ስለዚህ አሜሪካ መተሽ ዶክተር አብይን አስረሽ ፍርድ ቤት አቅርቢልን የሚል መግለጫ ከማውጣት በፊት አደራድሪን ይቀድማል፣ መደራደሩ ይቀድማል። በድርድር ሰው የማይሞትበት ክልል እንዲሆን ማድረግ ይቻላል አማራ ክልልን። የሸኔውም ተመሳሳይ ነው። ስለዚህ ታጣቂዎች አሉ። የምክክር ኮሚሽኑ ጉልበቱን እነሱ ላይ ሊያጠፋባቸው የሚገቡ ታጣቂዎችም ደግሞ በዚህ ደረጃ አንደራደርም የሚል ግትር አቋምን መያዝ አይጠበቅም። በድርድር ብዙ ነገሮችን ልናሳካ ስለምንችል የሚለውን መልእክት ለማስተላለፍ ነው ከሞላ ጎደል እነዚህን ቪዲዮዎች ሰብሰብ አድርገን የመጣ ነው። የዛሬው ፕሮግራማችን እንግዲህ ከሞላ ጎደል ይህንን ይመስል ነበረ። በርካታ ጉዳዮችን አንስተናል። የቤተ ክርስቲያኒቱን ጉዳዮች አንስተናል። የምክክር ኮሚሽኑንና የታጣቂዎቹን ጉዳይ ምን መምሰል አለበት የሚሉ ጉዳዮችን አነሳስተናል። ሀሳብ አስተያየት እንደሚኖራችሁ እርግጠኞች ነን። በየትኛውም አማራጭ ሀሳቦቻችሁ ልትሰጡን ትችላላችሁ። የስልክ ቁጥራችን አለ፣ ደውሉልን። ሀሳብ መስጫ ሳጥን ውስጥም ሀሳቦቻችሁ ልታጋሩን ትችላላችሁ። የዛሬው ፕሮግራማችን እዚህ ላይ ያበቃል። ከጅማሬ እስከ ፍጻሜ ድረስ አብራችሁን ቆይታችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። በሚቀጥለው ጊዜ በሌላ ርዕሰ ጉዳይ በሌሎች ቪዲዮዎች ደግሞ እንዲሁ ደግመን የምንገናኝ ነው የሚሆነው። እስከዚያው ሰላም ያቆየን።